Time ኡን ራሱ ማወቅን። እግዚአብሔር ግን በእውነት ጥበብ እንደሚሰጥ ታውቃላችሁ። በሁሉ ነገር ላይ በእውነት ይሰጣል ጥበብ። የእውነቴን ነው የምላችሁ። እኔ በየወሩ ከባሌ ጋር እጣላለሁ፣ ከልጆቼ ጋር እጣላለሁ። መጋጨት ነው እና የሆነ ጊዜ ላይ ሳልፍ እንደዚህ ማለት ነው፣ በሩ ይሄ እጀታው ማለት ነው፣ እንትኔ ውስጥ ይሄ እንትን አድርጌያለሁ፣ ይሄ ምንድን ነው ጋውን ማለት ነው፣ እና ያዘው ቆሜ ከበሩ ጋር እንደተጣላው ታውቃለህ። I was like እውነቴን እኮ ነው፣ ምን ፈልገህ ነው ምናምን ብዬ ማለት ነው በሩን። የእውነት እግዚአብሔር አለ። ከጓደኞቻችሁ ጋር የጸሎት የጾም ጊዜ ይኑራችሁ። የእውነት ከእግዚአብሔር ጋር ተገናኙ። እግዚአብሔር አለ። እግዚአብሔር ምርጥ፣ በጣም ምርጥ ጓደኛ ነው። ኧረረረረረ እግዚአብሔር ጓደኛ ታውቃላችሁ አይደለ? የሚስጥር ጠባቂ ጓደኛ። ልምምዱ ካላችሁ በየቀኑ የምታወሩት፣ እኔ cook እያረኩኝ አልጋይን ሳነጥፍ፣ cook ሳደርግ፣ ምን ስል literally እንደ እብድ አወራለሁ።
አንዳንዴ በተለይ ደግሞ ሴቶች ለባሎቻችን submit ማድረግ የሚባለው ነገር፣ ከነሱ የተገባንን respect፣ የተገባንን ክብር፣ መወደድ፣ መፈለግ፣ መከበር፣ blessing ሊሆን ይችላል። የምናጣበት ምክንያት እኛ በትክክል ተገዝተናል ወይ? Submit አድርገናል ወይ? እኛ ከምንፈልገው ነገር በላይ እነሱ እኛ ጋር ማግኘት ያለባቸውን ነገር አግኝተዋል ወይ?
ምን ልላችሁ መሰላችሁ? ጸሎታችሁን አታቆሙ። እግዚአብሔር አልሰማም አይባልም። ሲጀመር እግዚአብሔር እኮ አይሰማኝም አይባልም። ይህንን ከአንደበታችሁ እንዳታወጡ። እግዚአብሔር ሆይ መቼ ነው ግን እኔን የምትሰማኝ? መቼ ነው ግን እኔን የምታየኝ? እግዚአብሔር ያያል፣ እግዚአብሔር ይሰማል። Okay። ስለዚህ ጊዜያችሁን ጠብቁ። ግን የምትጸልዩ ጸሎት ምን አይነት ጸሎት እንደሆነ ያስተማረኝ ጌታ ያስተማረኝን ጸሎት ልንገራችሁ። በምትጠብቁበት ሰዓት ጌታ ሆይ ጸጋህን አብዛልኝ፣ ጥበብን ስጠኝ፣ ማስተዋልን ስጠኝ። እውነቴን ነው የምላችሁ። ማለት ስለ ጉዳዩ ጸልዬበታለሁ፣ ሰምቷል፣ አይቷል። አይደለም ሰማይና ምድርን የፈጠረ ጌታ ቀርቶ እኔ እንኳን ልጆች የሚለምኑኝን እንኳን እሰማለሁኝ። እግዚአብሔር እንደሚናፍቀን ታውቃላችሁ። እንደሚናፍቀን፣ እንደሚናፍቅ እግዚአብሔር ከኛ ጋር መሆንን ልጆቻችን ignore ቢያደርጉን አስቡት። የሆነ ልጄ እኔ ጋር ስትመጣ ወይ ምግብ ፈልጋ ለምግብ ብቻ ወይ ለሆነ ነገር ብቻ ለራሷ ጥቅም ማለት ነው ብቻ እየፈለገች ማሚ እንደዚህ እኮ እፈልጋለሁ፣ ማሚ እንደዚህ እፈልጋለሁ ብትል ሁል ጊዜ ማለት ነው በቃ ኑሯችን እንደዛ ቢሆን ምን ያህል ልባችን እንደሚሰበር እወቁት። ላችሁ ጠቅላላ እግዚአብሔር አለ። የእውነት እግዚአብሔር አለ። የፈጠረሽ አምላክ አለ። የፈጠረሽ አምላክ አለ። እንደዚሁ ዝም ብለሽ መቼስ እንደ እንትን ብው ብለሽ አልተፈጠርሽም፣ አልመጣሽም። አንቺን የሰራሽ፣ አንቺን የፈጠረሽ እግዚአብሔር አለ። በቃ የፈጠርከኝ አምላክ አንተ አለህ በይው። በቃ የፈጠረሽ እግዚአብሔር አለ። ደግሞ እንትን አድርጉ። የሆነ ተስፋ የቆረጣችሁ እንዴት ተስፋችሁን ማለት ነው ለማለምለም እንደዚህ የለም የሆነ በቃ ከእንደዚህ አይነት ስሜት ውስጥ ለመውጣት መጽሐፍ ቅዱስ አንብቡ። I know it's gonna be hard፣ በጣም በጣም hard እንደሚሆን አውቃለሁኝ። በቀን ውስጥ ማለት ነው ዲስፕሊን አድርጋችሁ አንዲት ምዕራፍ ካነበባችሁ በዛ ውስጥ እግዚአብሔር ፈውስ አለው። በቃል ውስጥ፣ በእግዚአብሔር ቃል ውስጥ ፈውስ ስላለ ማለት ነው። እውነቴን ነው። ይሄ የእግዚአብሔር ቃል ማለት ነው። እንደዚህ በእግዚአብሔር ቃል ውስጥ በዚህ ውስጥ ፈውስ አለ፣ ፈውስ አለ። ከምንም ነገር በላይ አንዲት መጽሐፍ ለምን ዘፍጥረት አንዳንድ አይሆንም? እንደዚች አንዷን ቃል አንብባችኋት ተኙ። እግዚአብሔር አንተ አለህ እያላችሁ ማለት ነው። እና እኔ ይሄንን ነው የምላችሁ። በእውነት ወደ እግዚአብሔር ላይ ተስፋችሁን አድርጉ። እሺ፣ ተስፋችሁን በእግዚአብሔር ላይ አድርጉ።
ይህንን የምላችሁ ከእንትንም ነው፣ ከ experience ማለት ነው። በጣም በጣም በሚገርም depression ውስጥ አሳልፌያለሁ። በሚገርም ራስን የመጥላት እንትን ውስጥ ፈተና ውስጥ አልፌያለሁ። በትዳር በጣም ተፈትኜ አልፌያለሁኝ። በጣም በህይወት ማለት ነው። እውነቴ ነው የምላችሁ ፈተናው እየተቀያየረ አሜሪካን ሀገር ለመጀመሪያ ጊዜ ስመጣ በብቸኝነት መቶኛል። እንደዚህ ብቸኝነት እንዲህ ነው የመታኝ። Okay፣ በቃ depression የሚባለው ነገር እስከ ጥግ ድረስ ነው ማወራችሁ፣ እስከ ጥግ ድረስ አውቀዋለሁኝ። Guess what? ያቆመኝና የረዳኝ ምን እንደሆነ ታውቃላችሁ? እግዚአብሔር፣ እግዚአብሔር። በቃ እውነቴን ነው የምነግራችሁ። እግዚአብሔር አለ። እግዚአብሔር በእሳት ውስጥ ነጥሮ ማለት ነው እንደሚወጣ ወርቅ አድርጎ ያወጣችኋል። እንደ ወርቅ ሆናችሁ ትወጣላችሁ። በዚህ በፈተና ውስጥ፣ በ depression ውስጥ ባላችሁበት ህይወት ውስጥ ማለት ነው ወርቅ አድርጎ እግዚአብሔር ያወጣችኋል። የዛሬ ትዳሬ እንደዚህ በቃ እግዚአብሔር እረፍት ትዳሬን እረፍት ያደረገልኝ፣ ልጆቼን በቃ ምንም እንዳላስብ እንዳልጨነቅ፣ በትዳር ብትሉ፣ በልጆቼ ብትሉ፣ በህይወት ብትሉ I'm so happy, so grateful። አሁን ያለችዋን ህይወቴን የምኖረው ያሳለፍኩትን ፈተና ብትሰሙና ብታዩት ከዛ ውስጥ ወጥተሻል ወይ በቃ ትገረማላችሁ። ከዚህ ውስጥ የሚወጣል ነው የምትሉት። ከዚህ ውስጥ የሚወጣል ነው የምትሉት። ይወጣል። ይሄ እንዲሆን ያደረገው እግዚአብሔር ነው። ትልቁ ተስፋዬ እግዚአብሔር ነበረ። እግዚአብሔር አለ። እሺ፣ እግዚአብሔር አለ። የምታዝኑ የምትጨነቁ እግዚአብሔር አለ። የሚወዳችሁ የፈጠራችሁ እግዚአብሔር አለ። የኔ ውዶች ሴቶችዬ አትጨነቁ፣ ያልፋል። እሺ፣ በጭንቀት ውስጥ ያላችሁ፣ depression ውስጥ ያላችሁ ተነሱ፣ ያልፋል። እግዚአብሔር አንተ አለህ በሉት። አንዲት ቃል ቹት አትከብድም። እሺ፣ አንዲት ቃል። ጸሎት መጸለይ ቢያቅታችሁ፣ እውነት ነው። Depression ውስጥ ስትገቡ ጸሎት መጸለይ ይከብዳል፣ መላወስ ይከብዳል፣ ከአልጋ ውስጥ መውጣት ይከብዳል። እንደዚህ ከአልጋ ውስጥ ወጥቶ መራመድ፣ መብላት፣ መጠጣት ይከብዳል። በጣም ነው የሚከብደው። ግን እግዚአብሔር አለ። እዩት፣ እዩት እግዚአብሔርን እርዳኝ በሉት። ከእግዚአብሔር የበለጠ ረዳት በሰማይም በምድርም የትም የለም። ራሄል እዚህ ጋር አሁን አናግሩኝ፣ በቃ አለሁኝ፣ እኔ free ነኝ። እኔም እንደዚሁ አናግሩኝ፣ ችግር የለውም፣ እኔ free ነኝ፣ እኔ ማውራት እችላለሁኝ፣ አዋሩኝ፣ ላኩልኝ message፣ እንደዚህ እንደዚህ የምንላችሁ ማለት ነው። ካለፍንበት ነገር ተነስተን ያው እንደሚወጣ ስለሞከርን ነው፣ በዛ ውስጥ ስላለፍንበት ነው። የሚረዳው ግን እግዚአብሔር ነው። ሰማይንና ምድርን የፈጠረ እግዚአብሔር አለ። እግዚአብሔርን እወደዋለሁ በኢየሱስ ስም። ኡፍ ኡፍ፣ እግዚአብሔር አለ። እሺ፣ በእውነት እግዚአብሔር አለ። እንደው ምንም እምነት የሌላችሁ እንኳን atheist ኦች ብትኖሩ እዚህ ውስጥ ማለት ነው የምታዳምጡ ብትኖሩ የእውነት እግዚአብሔር አለ። እግዚአብሔር አለ። ይሄ ሰማይን የዘረጋ፣ የምንቆምባትን የምንራመድባትን መሬት፣ ይህንን መሬት የፈጠረ፣ አንቺን እኔን የፈጠረ እግዚአብሔር አለ፣ አለ እግዚአብሔር። እዩ እሱን። እሺ እዩ። ዛሬ ስትተኙ ስትነሱ እግዚአብሔር አለ እያላችሁ ተነሱ። በተረፈ እናወራለን። እሺ እናወራለን። ላኩልኝ። እንዳልኩት በሳምንት 2 ቀን እንደዚህ አደርጋለሁኝ፣ ጀምሬያለሁኝ እና እሰማችኋለሁ። አሜን። ኧረ እግዚአብሔር አለ በዙፋኑ። እውነት ነው። እሰማችኋለሁ፣ ጸልይላችኋለሁ፣ እንጸልያለን፣ ቃል እናነባለን እና lifestyle ኣችሁ እንዲቀየር እኔ በበኩሌ የ lifestyle ኣችሁን እንዲቀየር ነው የማደርገው። Lifestyle ኣችሁ እንዲቀየር፣ አይምሯችሁ እንዲቀየር። እሺ። ስለዚህ አንድና አንድ ነገር እግዚአብሔር አለ። እግዚአብሔር አለ። አለቀ። በቃ እግዚአብሔር አለ። በአንቺ ህይወት ላይ እግዚአብሔር አለ አለ። ፍሬ።
አለሁኝ።
ስራ ነሽ ዛሬ ውዴ?
ቤት ነኝ ናርዲዬ። እንዴት ናችሁ?
ሰላም ነሽ?
እግዚአብሔር ይመስገን። ሁላችሁም ሰላም ናችሁ? ራሄልዬ፣ ቤተሰብ ሁሉ እንዴት ናችሁ?
እግዚአብሔር ይመስገን። አንቺ እንዴት ነሽ?
አንቺ ስትናገሪ እኔ ልቤ ትርክክ እያለ በቃ ወደ መሬት ዝቅ አልኩ። I know። አዎ እግዚአብሔር አለ ማለት ስደት ላይ I know አውርተናል። እኔና አንቺን ብዙ ነገር። እኔ የዛሬ ዓመት የነበረኝ ስነ ልቦና እና አሁን ያለኝ ስነ ልቦና የተለያየ ነው። ሰማይና ምድር ተጣብቆብኝ ነበር። ሰማይና ምድር በቃ የሆነ ሳንዱች የሆንኩ አይነት ስሜት የተሰማኝ ጊዜ ነበረ እና እንዳልሽው ስደት ገና አዲስ ስትሆኚ ሁሉም ነገር ትተሽ የመጣሽው ነገር አለ። እዚህ ስትመጪ ደግሞ ጠብቀሽ የምትመጪውና እዚህ የምታገኘው ነገር የተለያየ፣ የሚገጥምሽ ነገር የተለያየ ነገር ነው እና ቀላል አይደለም። Mental health ከምንም በላይ ግን አይምሯችንን፣ አይምሮ ጤና ከሌለ ጤና የለም። ሁሉን ነገር ማድረግ የምንችለው የአይምሮ ጤናችንን ስንጠብቅ ነው። So ያልኩት ነገር ያደረኩት ነገር ምንድን ነው? እኔም ብርክክ ብዬ በቃ አይምሮዬን ነው ማደስ የጀመርኩት። ነገ ሌላ ቀን ነው። አሁን ብዙ ሰዎች እንደዚህ ሲያዩኝ ሁልጊዜ ደስተኛ ሆኜ ያሳለፍኩ ይመስላቸዋል። I know አሁን ደስተኛ ነኝ፣ ግን ከባድ ቀናቶችን አሳልፌያለሁ። እኔና አንቺ ብዙ ነገር አውርተናል በውስጥም ታስታውሻለሽ። እና ቀላል አይደለም። የማይጎዳ ሰው የለም። ሰው ሆኖ ደግሞ በፈተና የማያልፍ የለም። ስለዚህ ያንን ፈተና ግን በብልሃት ማለፍ ነው ያለብን። የማይፈተን የለም። አታሳምመኝ አይባልም፣ ማረኝ ነው የሚባለው። እና ነገሮችን ለማለፍ ብልህ ሆነን፣ እኛ ሴቶች ደግሞ ብልሃተኞች ነን። በቃ የቤት ውስጥ ቅመም ነን። ስለዚህ ነገሮችን እንዴት ማለፍ እንደምንችል፣ ነገሮችን እንዴት ማሳለፍ እንደምንችል እናቅበታለን። እልህኞች ሳንሆን በብልሃት በጥበብ። ምክንያቱም ከምንም በላይ ደግሞ እዚህ ያደረሱን ቤተሰቦች አሉ። ዋጋ ከፍሎ ነው እኛን እዚህ ጋር ያደረሱ። ስለዚህ ለነሱ ነው ሀዘናቸው ከባድ የሚሆነው ከኛ በላይ ማለት ነው። ዋጋ የከፈለ አሁን አንቺ ልጆችሽ ዋጋ ከፍለሻል እዚህ ለማድረስ ማለት ነው። እነሱ ግን ያን ነገር አይታወቃቸውም። አንቺ የከፈልሽው ዋጋ አሁን አይታወቃቸውም። So የሆነ ነገር ሲሆኑ ትልቁ ተጎጂ አንቺ ነሽ መጀመሪያ። ስለዚህ ሁላችንንም back ማሰብ መቻል አለብን። የሆነ እርምጃ መውሰድ የለብንም። የሆነ ነገር ማሰብ የለብንም። Depression ውስጥ ለመግባት መቸኮል የለብንም። I know በምን እንደምትገቢ አታውቂውም። ግን እንዳልሽው አሁን ለሰው መናገር ለማን ነው የምናገረው? መጀመሪያ ናርዲ እንዳልሽው ለማያው ባስ ውስጥ ላወቅሽው ሰው ብትነግሪ therapy ነው። Just አያቅሽም፣ ያንቺን family አያቅም፣ ያንቺን ጓደኞች አያቅም፣ የትም አያገኘም። ስለዚህ just አንቺ therapy አድርገሽ ነው የምትመጪው። ስሜትሽን መግለጽ ራሱ therapy ነው። ከመታፈን ለማታውቂው ሰው ወጥተሽ መናገር ትልቅ therapy ነው። እኛ አናውቀውም፣ ግን ይሄን ነገር community ያችን የሆነ ነገር ስቲ አሳልፎ ያን ነገር ሊሰጥብሽ ይችላል ምናምን። አንዳንድ ጊዜ በር ዘግተሽ ራሱ እየየ ማለትም ትልቅ ነገር ነው። አልቅሰሽ እንዲወጣልሽ ማድረግ ማለት ነው። ማልቀስ ራሱ ውስጥሽ ይፈካል እኮ ታውቂያለሽ። ካለቀሽ በኋላ ይሄ ተጨንቆ የነበረው ፊትሽ ራሱ ስትታጠቢው ፍክት ነው የሚለው። ምክንያቱም depression አድርገሽ ስለቆየሽ ማለት ነው። እና እግዚአብሔር አለ፣ እውነት ነው። እግዚአብሔር ታሪክን ይቀይራል። ለሌላው ያደረገውን ነገር ለምን ለእኔ አያደርግልኝም? ማንንም እኮ አያደላም እግዚአብሔር። ለእሱ ሁላችንም እኩል ነን። ግን የምንጠይቀውን ነገር የምንጠብቅበትን ቦታ መምረጥ መቻል አለብን። እሱ የምንጠብቅበት ቦታ ማለት ነው። እና ናርድዬ፣ ራሄልዬ፣ ይሄ community ያችን በጣም ለሴቶች በተለይ በእውነት ትልቅ ነገር ነው እና እዚህ ውስጥ ያልታመመ ሰው አለ ብዬ አላስብም በእርግጠኝነት። ምክንያቱም እያንዳንዱ ነገር up and down ነው። እያንዳንዱ ነገር ቤታችንን ያንኳኳል እና በመደማመጥ በመማማር አንድ ሰው የራሱን ህይወት ሲናገር ለእኔ ትምህርት ነው፣ ከኔም የባሰ አለ ወይ ትያለሽ እና የራስሽን ታመሰግኛለሽ። የባሰውን ስታይ ታመሰግኛለሽ የራስሽን ማለት ነው እና ትልቅ ነገር ነው።
እና thank you። ተጠፋፍተናል። ናርዲ ቤቱን አቀዝቅዘሽዋል። እኔ ፍሬ ጠፋሽ እየተባልኩኝ ነው። Live ም ገብቼ አላቅም ብታይና ብዙዎች አሁን ይሄን profile ኤን ሲያዩ ያኛው እንትኔ ነው የሚመስላቸው። እኔ አሁን ረጅም ጊዜ almost 2 weeks ሆኖኛል live ገብቼ አላቅም። ዛሬ መጣሽ። አንቺም ፈልግሽ ነበር። እኔም ስለ ባታና አንስተሽ ነበር ቅድም። ኢሜይል የተላከልኝ ኢሜይል የለም። So እንደገና ኢሜይል እንዲያደርጉልኝ ንገሪያቸው። ብዙ ሰው ካናዳም እየጠየቀ ስለሆነ yeah ሺያ ቅቤ እንደገና አዛለሁ። እጄ ላይ ያለውን ጨርሻለሁ almost።
Yes, ፍሬ፣ yeah ይሄ እኮ ነው ትልቁ ነገር ውዶችዬ። አሁን እዚህ ቤት ውስጥ ማለት ነው እዚህኛ ጋር ብዙ ጊዜ የምወደው ነገር እንደዚህ ስለ ፀጉር፣ ስለ ፊት፣ ስለ ምናምን ሴቶች I don't know, depend እንግዲህ እንደየሰው ይለያይ ይሆናል። ግን እኔ ራሴን take care ሳደርግ የሆነ ማለት schedule አውጥቼ በስነ ስርዓቱ ቀኔን ማለት ነው እና ከዛ ትልቁን እንትን በቃ በደንብ አድርጌ ጸሎቴን አድርጌ መጽሐፍ ቅዱሴን አንብቤ በቃ የለም ከዛ ፀጉሬን take care አድርጌ ጥርሴን take care አድርጌ ምናምን። አሁን ደግሞ ይኸው እንግዲህ የጆሮ መጥቷል እና ጆሮዬ you know what I'm saying, it's like ያንን በማደርግ ሰዓት ይሄ እንደዚህ ትኩረት ጭንቀት ላይ ማለት ነው ጭንቀቱ ላይ ትኩረት እንዳልሰጥ ያደርገኛል። እና ብዙ ጊዜ lifestyle ኣችሁን በተለይ በተለይ ደግሞ አቅም ያላችሁ በተለይ አቅም ያላችሁ ስላችሁ አንዳንድ ጊዜ ገንዘቡም ኖሮ ግን እንዴት አድርገን ራሳችን ላይ invest ማድረግ እንዳለብን የማያውቁ ብዙ ሴቶች አሉ። ማለት ገንዘቡ እያላቸው ማለት ነው አያውቁትም። ምን መጠቀም እንዳለባቸው አያውቁትም። ምን ማድረግ እንዳለባቸው አያውቁትም። በቃ የለም አለማወቅ ማለት ነው። ያንን ነው እዚህ ጋር አሁን የምቀመጠውና በጣም ከሚገባው በላይ የምደሰተው ነገር ለሴቶች የማካፍለው ነገር ያንን ነው። ሌላው ነገር ደግሞ የምንጠቀማቸው እነኚህ ኬሚካል ነክ የሆኑ በጣም ኬሚካል ባበዛን ቁጥር በራሳችን ላይ የሚፈጥረው side effect አለ። Literally እውነቴን ነው የምነግራችሁ። በጣም ትልቅ side effect አለ። በጣም እና ይሄ natural የሆነ ነገር በቃ ያንን በመጠቀም የምንበላ የምንጠጣውን ነገር ቫይታሚን በመውሰድ አሁን ለምሳሌ ቫይታሚናችንን በአግባቡ በመውሰድ prevent የምናደርጋቸው የተለያዩ እክሎች አሉ ሰውነታችን ላይ። አሁን fatigue ማለት ይሄ መቆረጣጠም፣ መጫጫን፣ ድብርት even ማለት ነው። ጭንቀት እንኳን እንዲ ከባላችሁ ጋር ሰላም ሆናችሁ ልጆቻችሁ ሰላም ሆነው ኑሮ የተስተካከለ የተመቸ ሁሉ ሆኖ በጣም የሚረበሹና የሚታመሙ ሴቶች አሉ። ማለት የገንዘብ ችግር ሳይኖርባቸው የምንም አይነት ችግር ሳይኖርባቸው ግን ሰውነታቸው ላይ because I was one of them፣ ከእነሱ ውስጥ አንዷ እኔም ነበርኩኝ። ሁሉ ነገር ሞልቶ ምን ብሎ ከአልጋዬ ላይ የመነሳት አቅሙ አንዳንድ በቃ ያጥረኝ ነበረ። ይሄ ሰውነቴን የመገጣጠሚያ ምናምን ማመም በቃ የሆነ ማለት ድብርት ገና በቃ ጠዋት ላይ ገና ተነሳው ብዬ ወደ noon አካባቢ ላይ በቃ ሀሞቴ ፍስስ በቃ የሆነ ድብርት በቃ ማለት መንቀሳቀስ የሚያቀት ማለት ነው ሰውነት I'm telling you እንደዛ የሚሆኑ ሴቶችም አሉ። ሁሉ ሞልቶኛል ግን በቃ እኔ ደስተኛ አይደለሁም። ሁሉ ሞልቶኛል ግን በቃ ሰውነቴ እንደዚህ ተነስቶ ምንም የማድረግ እንትኑ የለኝም የሚሉ ማለት ነው። በቃ የድብርት አይነት ነገር ማለት ነው። በጣም ብዙዎች አሉ። እውነቴን ነው የምነግራችሁ። እና ያ ምን እንደሆነ ታውቃላችሁ? እኔ በቃ እውነቴን ነው የምላችሁ አንብቤ ማለት ነው። በጣም የገረመኝ ነገር ብዙ ብዙ ጊዜ አፍሪካውያን ወደ እንደዚህ ወደ ሌላ ሀገር በሚሄዱ ሰዓት የቫይታሚን ዲ እጥረት depression ውስጥ እንደሚከታቸው ታውቃላችሁ። Mood ኣቸውን messed up እንደሚያደርገው I was shocked። አንብቡት።
እንትን ሁሉ በጋዜጣ በምናምን ላይ ሁሉ እንትን ብሏል። ማለት ትልቅ ጥናት ሁሉ ተደርጎበታል። በቃ mood ኣችሁ ዝብርቅርቅ፣ ድብርት በቃ ምናምን ማለት ነው። ቫይታሚናችሁን ቫይታሚንስ ማለት ነው በስነስርዓቱ በመውሰድ ያንን ማንሳት ማግለል ትችላላችሁ። ጸሎት ጸልያችሁ ማለት spiritually ምንም አይነት ችግር ሳይኖርባችሁ። እኔ ጸሎት እንግዲህ ሌሊት 3 AM ምናምን ተነስቼ የሚገርም ጊዜ በቃ ከጌታ ጋር አሳልፌ ቁርስ አብልቼ ምናምን ልጆቹን ወይ ደግሞ ምሳ ምናምን ሰርቼላቸው ከሄዱ በኋላ I'm like ምንም ነገር የማድረግ በቃ እንትኑ የለኝም። በቃ ድብርት። ይሄም ሳውራችሁ ይሄ የሰውነት ህመም ሰውነት ማለት ነው። ይሄ በቃ የሰውነት ህመም ራሱ። ስለዚህ ያንን በምን አለቀ ይሄ በእንትን እንዳታጋጩት ማለት ከዚህ ከ mental health ራሱ ከዚህ እንደሚመጣ ነው የምነግራችሁ። Depression ውስጥ እንደምትገቡ ማለት ነው። የሆነ ምንም አይነት ምክንያት ሳይኖራችሁ በድብርት የምትጠቁ በቃ ደስተኞች አይደላችሁም። መተኛት ነው የምትፈልጉት፣ ማዛጋት ነው ምናምን ነው። እንደዛ እንደዛ የሚያደርጋችሁ ሰዎች ቫይታሚናችሁን በስነስርዓቱ በመውሰድ collagen የሚባል ነገር አለ ምናምን እና ያንን ማድረግ ከጀመርኩኝ በኋላ I was like ቀኑን ሙሉ ስሄድ ብውል ስሰራ ብውል ምን ብል I'm active፣ በጣም active ነኝ። Of course ሴቶች menstruation በሚመጣ አካባቢ እዛ ሰዓት ላይ የሚመጡ ድካሞች አሉ፣ ድብርት ምናምን እንደየእንትናችሁ ማለት ነው፣ እንደየተፈጥሯችሁ ሴቶች ያ time ደግሞ እንዴት ይዘኛልና በሩን ሁሉ በቃ እንደዚህ ብዬ ማለት ሲያስጠላ ምናምን ብዬ መታወት የዛ ሰዓት I was like, okay, I'm not okay፣ የሆነ ችግርማ አለብኝ፣ የእውነት የሆነ ችግርማ አለ፣ ከበር ጋር ከተጣላሁኝ የሆነ ችግር አለ። እና በቃ ቤተሰቤ በጣም suffer ያደርግ ነበረ በየወሩ menstruation ሲመጣ ማለት ነው። በቃ mood ኤ በጣም ነው በቃ የሆነ mood ይሄ ምንድነው swing የሚባለው ነገር ትጠላላችሁ። ግን ምንድን ነው ብዬ በእርጋታ ሳጠና ያ ሰዓት ላይ እንትኔ ይቀየራል። ተፈጥሯችሁ በቃ ይሄ ተፈጥሮ ነገር ነው፣ በተፈጥሮ ማለት ነው። ስለዚህ ምን ማድረግ አለብኝ ይሄ ነገር እንዳይከሰት? አሁን ልጄን እያሰለጠንኳት ነው። ልጄን እያሰለጠንኳት ነው በእንደዚህ አይነት ይሄንን ነገር ማለት ነው። Watch out በቃ ያችን ሰዓቷን በማወቅ ምን ማድረግ አለብኝ የሚለውን disturbed እንዳ like do I have to be alone at that moment እና ያንን ሰዓት ብቻዬን ማሳለፍ አለብኝ ወይ ምናምን። Literally ለልጆቼ ምግባቸውን የሳምንት አዘጋጅቼ፣ የባሌን አዘጋጅቼ፣ ፍሪጃቸውን ሙልት አድርጌላቸው ምናምን I take my time የዛን ያንን አካባቢ ለአንድ ለሁለት ለሶስት ቀን cook አላደርግም። ባሌም ደግነቱ እግዚአብሔር ይባርከው ይንከባከበኛል። Cook አላረግም፣ clean አላረግም ምናምን። ምንድን ነው የምታደርጊው ብለሽ ብትሉኝ የምጠጣቸውን ነገሮች አዘጋጃለሁኝ። አሪፍ ምግቤን እየተመገብኩ ቫይታሚኔን እየወሰድኩኝ I just take time rest አደርጋለሁኝ። ስራ የምትሰሩ ካላችሁ በጣም ስራ ማለት ስራ የምትሰሩ ስራ የምትገቡ ይሄንን ማድረግ የማትችሉ ሰዎች ደግሞ ማለት ነው just like body ያችሁን አዳምጡት። ገባችሁ አይደለ? ግንፍል ግንፍል ቁጣ ቁጣ ምናምን የሚላችሁን it's like literally I catch myself like ራሴ እንትን አድርገዋለሁኝ። Okay በቃ አሁን period ላይ ስለሆንኩኝ menstruation ስለሆነ በዚህ እንጂ ልጄ ማለት ልጄ ጥፋት አጥፍቶ አይደለም ወይ ባሌ ጥፋት አጥፍቶ ሳይሆን በቃ ይሄ ነው የሚለውን ያንን አይምሯችሁን control ማድረግ body ያችሁን control ማድረግ ከለመዳችሁ that's it፣ አለቀ። ምንም አያስፈልጋችሁም። እውነቴ ነው የምላችሁ። ለዚህ ነው እግዚአብሔር ጥበብን ይሰጣል ያልኳችሁ። አሁን ባሌን ብትጠይቁት በቃ it's like በጣም ነው የሚገረመው። ለምን like almost how many years ይሄንን እንዴ በጣም እኮ ትዳር ራሱ damage እንደሚሆን ታውቃላችሁ። ከልጆቻችሁ ጋር ያለው relationship damage ይሆናል። ግን እናንተ እኮ አታውቁትም እኮ አስቡት። በየወሩ በሚመጣባችሁ ችግር ማለት ነው፣ ማለት በተፈጥሮ ማለት ነው። ያንን ባለማወቃችሁ እንዴት አድርጋችሁ treat ማድረግ ባለማወቃችሁ የተለያዩ ትዳሮች በጣም በሚገርም ሁኔታ እንደሚበጠበጥ ነው የምነግራችሁ።
የኔ የሚበጠበጥ ስለነበር ማለት ነው። እሱም አያውቀውም፣ እኔም አላውቀውም። የሚናገረው ነገር like "Hi baby" ምናምን ስለ እንዲህ ምን ፈልገህ ነው? Hi baby ማለት ምን ማለት ነው? ምን ስላየህብኝ ነው hi baby የምትለኝ? ማለት like ይህንን ስላችሁ literally እውነቱን ነው እኮ የምነግራችሁ። Like ለምን hi baby አልከኝ? What is going on? ምን ፈልገህ ነው? ምን ፈለግ? እና እንደዛ ስላ "What's wrong with you" ምናምን ይለኛል ማለት ነው። እንዴ እንዴት "What's wrong with you" ትለኛለህ? ምጣድ ላይ ነው የማስቀምጠው ስላችሁ ምጣድ ላይ። እና hi ሃይሚዬ፣ welcome የኔ ቆንጆ። ምን ልላችሁ መሰላችሁ? በዚህ የተነሳ ብዙ ሴቶች ባለማወቃቸው የተነሳ ትዳራቸው በጣም ይበጠበጣል። ወንዱም አያውቅም፣ ሴቷም አታውቅም እንደነገርኳችሁ። ከዛ በኋላ ግን it's just ይሄ ከገባችሁ do it, like try it, I'm telling you, try it. Like ልጆቻችሁ ያስጠላችኋል፣ ባላችሁ ያስጠላችኋል። ልጆቻችሁ በቃ ከመሬት ተነስታችሁ በቃ በአጠገባችሁ እንዲህ ሲያልፍ ማለት ነው እንዲህ ምን ትገላመጣለህ ደግሞ አንተ ማደግክና ምንድን ነው የምትገላመጠው? አስተያየትን አስተካክል ምናምን ምንም እኮ ሳያረጓችሁ ማለት ነው። ግን ያ ከእንትን የተነሳ ነው፣ የ hormone change ማለት ነው። Hormone change. Guess what? ቫይታሚናችሁን በስነስርዓቱ በመውሰድ ያንን balance ማድረግ ትችላላችሁ። ከዛ ደግሞ የተለያዩ ሻዮች አሉ። Even ህመም እንኳን ቢኖርባችሁ ማለት ነው። ህመም፣ በጣም ኃይለኛ ህመም የሚሰማችሁ ሰዎች ካላችሁ stress ውስጥ ነው የምትገቡት። ስለዚህ አዳምጡ ራሳችሁን፣ body ያችሁን አዳምጡት። እና አሁን ይህንን ነግራችኋለሁ አይደል? እንደዚህ አይነት ጸባይ ያለባችሁ ልክ ወር ላይ ወር ሊመጣ ምናምን አካባቢ ይሄ የእንትን ነገር ነገር የሚላችሁ ምናምን እንደዚህ ምናምን ሲሆን just remember this፣ አስቡት ይሄንን ማለት ነው። Okay, period ኤ ሊመጣ ነው። ስለዚህ ሆርሞኔ እየተቀየረ ነው። ስለዚህ I have to control, just control yourself, control yourself ማለት ነው። Control your thought፣ ሀሳባችሁን control ማድረግ ምናምኑ moment ኡን እዛ moment ላይ ያዙት። እሺ ያዙት። ስለዚህ ይሄ በጣም ይጠቅማችኋል። ስለዚህ ቫይታሚናችሁን በደንብ ውሰዱ። ፀጉር ለማሳደግና skin ለመጠበቅ ምናምን ብቻ ሳይሆን እራሳችሁን mental health አሁን እንግዲህ እያወራን ያለነውን እነሱን ነገሮች ራሱ support ማድረግ ትችላላችሁ ማለት ነው። ቫይታሚናችሁን በደንብ በመውሰድ፣ ራሳችሁን በመንከባከብ፣ ራሳችሁን ሴቶችዬ please, I'm begging you፣ ራሳችሁን በመንከባከብ selfish የሆናችሁ እንዳይመስላችሁ። እንደውም favor እያደረጋችሁ ነው ያላችሁት ለባሎቻችሁ እና You are exactly talking about me. I know። የብዙ ሴቶች እኮ እንትን ስለሆነ ነው። አሁን እዚህ ውስጥ ማለት ነው እንጃ ልትኖር ትችላለች እና ትዳሬ ሊፈርስ ነው ምናምን ብላ ጸልይልኝ፣ በቃ ትዳሬ ሊፈርስ ነው፣ ምንድን ነው እስቲ አውሪ ምናምን። ከዛ አወራን ማለት ነው። ስናወራ በቃ በጣም የደረስኩበት በቃ በየወሩ ነው አለ የምትጣሉት ምናምን ስላት ሞተች በሳቅ። በቃ እምለውን ብታይ አይሰማም፣ እንትን የሚለው እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው። ከዛ ነፍሴ የኔ መቤት ምንም ባልሽን እንትን አትበይ፣ አታስቸግሪ፣ እንደዚህ እንደዚህ አድርጊ፣ ይሄንን ቀይሪ፣ እንደዚህ ሁኚ፣ እንደዚህ ሲሆን እንደዚህ እንደዚህ። ይኸው በ3 ነው በ4 ወር ውስጥ ማለት ነው ናርዲ፣ ወይኔ ጉዴ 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 ጉዴ፣ በቃ ያው በሳቅ ነው የሞት ነው ማለት ነው። ችግሩ ያለው የሚመስለን እኛ ምንድን ነው ከባሎቻችን ከልጆቻችን ምናምን ከ life ምናምን ይመስለናል። ችግሩ ግን ያለው ራሳችን ውስጥ ነው ለማለት ነው። Of course የተለየ case ያለባችሁ ሰዎች ምናምን ካላችሁ ደግሞ ያው ያን ደግሞ እናያለን ማለት ነው። እና ይሄንን ነው ሴቶች የራሳችሁን take care አድርጉት። የእውነት take care አድርጉ። ከ40 ዓመት በላይ ስንሆን ከ40 ዓመት እሱማ ጭራሽ እየባሰ ይህንን ደግሞ ሪቻ አለች። ሪቾ በደንብ አድርጋ ትነግረናለች። ማለት የ menopause ምናምን አካባቢ ስንደርስ ደግሞ እግዚአብሔር አምላክ ለባሎቻችን ለልጆቻችን ጸጋውን ያብዛላቸው ብሎ መጸለይ ነው። ግን just አስቡት ማለት አስቡት፣ እሺ damage እንዳታደርጉ ነገሮችን Please አስቡት። Say something ሪቾ።
አይ በቃ በደንብ exactly ብለሽዋል። Thank you ደግሞ። I didn't expect it፣ ግን አንዳንዴ ደግሞ የእግዚአብሔር ሰዓት አለው። ይህን ያልኩበት ምክንያት በቃ just reason ነበረኝ እና ብዙ ጊዜ ደፍረን ስለማናወራበት በ IG ላይ በጣም የሰራንበት ከብዙ ሴቶች ጋር ይሄንን real mental health ምን እንደሆነ፣ ራስን ደግሞ ሴት ልጅ taking care of ማድረግ she gonna be a better person, she gonna be a better mom, she gonna be a better wife, she's gonna be a better friend. So ይሄ selfish ነት አይደለም to be really honest. Like እኔ አሁን ይህን ሰሞን ራሱ አንዳንዴ በቃ ነው አለን by the way የህይወት ትግል አለን። ቤተሰብ ራሱ ይሄ ግልጽ ነው። አንዱ main thing ነው ስለ mental health ኣችን። ምክንያቱም we care, right? አሁን በዚህ ሀገር ስታየው የአንቺም እንደኔ ነሽ፣ like የውጭ ዜጋ ነው፣ ቤተሰብ ላይ ታየዋለሽ፣ ልዩነታችን እናየዋለን right? How worry እንደምናደርግ፣ የትኛውን ቤተሰብ ነው መጀመሪያ ቤትሽ ያለውን ቤተሰብ ነው worry የምታደርጊው፣ which is I'm grateful ሁላችንም እንትን ስለምናደርግ። ግን ራስሽን መጀመሪያ ስታክሚ፣ ራስሽን taking care of ስታደርጊ፣ በቃ ይህን ሰሞን አሁን የራሴ እንትን ነበረኝ church ራሱ እሑድ ለመሄድ፣ የዚህን ሀገር church ነው የምሄደው እና በቃ like trust me, I was struggling ነው ማውራሽ። በቃ struggle, no ራሄል no፣ በ coffee ሳሳብብ ፀጉሬን እንትን no, you gotta go, so I push myself ሄድኩ ማለት ነው። አሁን ደግሞ በቃ ይህን ጂም በሳምንት 5 ቀን የግድ ነው እሄዳለሁ። ይሄን ሶስት ዛሬ client የምጀምረው like around 11 ላይ ነው እና ይታገለኝ ነበር gym። Think about gym በጣም ታገለኝ። ሰበብ ሲያደርግ እንትን warehouse መሄድ አለብኝ ሰዓቴን እንደዚህ እየታገለኝ ነበረ። I said, you know what, neighborhood ኤ ላይ ወደ አንድ ሰዓት walk አረኩ ማለት ነው። So I push myself። ስለዚህ mind አሁን ከ client ኤ ጋር pure የሆነ እንትን ነበረኝ። Trust me, taking care of ራስን ማድረግ በጣም እንትን ነው። ሴት ልጅ ያው እኔ ከሴት ሰዎች ጋር ስራ ነው የምለው እንዴት lift up እንደሚያደርጋቸው አንድ ታሪክ short የሆነ ልንገራችሁ እና እኔ ሄድኩበት አቬዳ product ዋናው horse ይባላል። መጀመሪያ የፈጠረው ብዙ አመታት በፊት ነው እና ዴቪድ የሚባል የጻፈው መጽሐፍ አለ። Hair stylist ነው የአቬዳ እና client ኡን ሁል ጊዜ በቃ በየሳምንቱ ያያታል። ግን በቃ በዛች በአንድ ቀን ሲሰራት እንትኗ በጣም ተቀይሮ ነበረ። ምንድን ነው ሁኔታዋ ምናምኗ ደስ አላለውም እና why she's not happy የሚለውን ግን አሁን በእኛም ራሱ what happened ምናምን አንልም። We listen በጣም፣ we gotta listen, right? So በጣም ተከፍታለች። ፀጉሯን ሰርቶ ምናምን ከጨረሰ በኋላ ሜካፕ ሁሉ አረኩላት ይላል መጽሐፉ ላይ። እና በቃ he try to make her happy፣ የሌለ style ሁሉ በዛን ቀን ሰጠሁት አለ። በቃ just lift her up. Think about this. በጣም በቃ ከፍላ ከጨረሰች በኋላ more tip ሰጠችኝ። በጣም አቅፋ ሽክና ላይ የሚጎ አለ። በቃ አቅፎ አቅፋኝ በጣም ትጫነኛለች አለ። በቃ ከዛ ማልቀስ ጀመረች እና ምን አለችው? To be honest ዛሬ ጽፌ ነበረ እንትን የመጣሁት ለባሏ ማለት ነው። ደብዳቤ ጽፌ ነው የመጣሁት። እንደዚህ አምሬ በአንድ ፀጉሬን ተሰርቼ ቀለም ያው የዚህ ሀገር እንትን ናቸው እና እሱን ተቀብቼ ህይወቴን ለማጥፋት ነበር አለች። ትልቅ ሴት ነች። አሁን መጽሐፉን የጻፈው አንቺ chair ላይ ማን እንደሚቀመጥ፣ አሁን እዚህ life ላይ ማን እንደሚቀመጥ አታውቂም። You see what I mean? So እኔ አሁን ካየሁት experience ነው wanna make sure ለምንድን ነው እግዚአብሔር እስከዛሬ ድረስ ህይወትን የምለው የነበረው፣ እግዚአብሔር ሆይ ልጆቼን አደራህን ሁለተኛ ሰው እንዳያሳድጋቸው at least ራሳቸው እስከሚናገሩል ነበር። ከዛም በላይ ሰጠኝ ማለት ነው። እና ምንድን ነው reason ኤ? You know what I mean? ስንማማር ውስጥ ሴቶች ሳወራ እኔ ብቻ አይደለም እኔንም ያዳምጡኛል። You know what I mean? ስለዚህ ሴቶች የፈለገ ነገር ቢሆን የሚታገላችሁ የሚዛበታችሁ ነገር 30 ደቂቃ 30 ደቂቃ ልጆቻችሁን ይዞ በ stroller walk ማድረግ ሊሆን ይችላል። Just do it። ባልሽ ሲመጣ ደግሞ አንድ ሰዓትም ለልጆች ሚሽ የሚል ከሆነ፣ ጓደኛም ካለሽ የምትቀራረቢው፣ ሁለተኛ ደግሞ የግዴታ ሀበሻ ብቻ አይደለም ጓደኛ ማድረግ የሌለባቸው። እኔ አሁን ወደ እንትኔን አይታችሁ ከሆነ ወደ 20 ምናምን የተለያዩ አይነት race ያላቸው ጓደኞች አሉኝ እዚህ ከተማ ውስጥ። በየ Valentine ሲሆን እንዲህ Christmas ሲሆን በዓል እያደረግን ምገናኛቸዋል። የግዴታ የሀገርሽ ሰው ብቻ ይሆን ብለሽ ስንጣበቅ አንማማርም። ሁሉሽን ጓደኛ አድርጊ ነው፣ ነጭ ትሁን ጥቁር ትሁን ቻይና ትሁን መማማር እንማማርበታለን እና በተቻለ መጠን ሴቶቻችን እርዳታ መጠየቅ መውደቅ አይደለም። እርዳታ መጠየቅ ስንፍና አይደለም። ጎረቤትሽ ምታምኛት ካለች የምትተማመኑ let's go for walk, let's go for walk እናት የሆነች። ስለዚህ ያን በማድረግ ራሳችንን ጠግን እንጂ የግዴታ ያን የኢትዮጵያ አይነት style ጥለን ስንመጣ ይህንን adapt የማድረግ ግዴታችን ነው። ሂደት ነው። በቃ ያ የሂደት life ነው። እና ናዲ thank you ይህን opportunity ሰጥተሽ እንደዚህ እንድናወራበት ስለፈቀድሽ፣ ፕሮግራምሽም አይደለም አይ ነው ግን
No, this is why we here እኮ አይደለም እንዴ? ለዛ እኮ ነው ማለት እንዳልኩሽ እኔ እዚህ ጋር of course I love talking about hair care, skin care፣ በተለይ ደግሞ ለእኔ የጠቀመኝን ነገሮች ምናምን ነገሮች በቃ ማምጣት ማሳየት ደስ ይለኛል። ከዛም አልፎ ተርፎ ግን እዚህ ጋር በጣም ሴቶቹ እንደውም እዚህ ውስጥ አሉ በጣም ብዙ ሴቶች ከእንትኑም በላይ ራሳችንን take care ራሴን take care ማድረግ ጀመርኩኝ የሚለው ነው የሚበዛው። Forget about products, all that፣ ግን በቃ ራሴን take care ማድረግ ጀመርኩኝ፣ ራሴን በቃ ለራሴ ማሰብ ጀመርኩኝ፣ shop ማድረግ ጀመርኩኝ እንደዚህ የሚሉ በጣም ብዙ ሴቶች አሉ እዚህ ጋር ከምናሳየው ነገር የተነሳ ማለት ነው። እና የፀጉር የማሳደግና የ skin ቆንጆ የማድረግ ተነሳሽነቱ ሲመጣ ያ ጥሩ እንትን ነው፣ ጥሩ sign ነው ማለት ጥሩ ምልክት ነው ብዬ አምናለሁ። ምክንያቱም ራሷን የምትጥል ሴት፣ በቃ depression ውስጥ የገባች ሴት ፀጉሯን ለመንከባከብ skin ኗን take care ለማድረግ ምናምን አትነሳሳም። የሆነ የለም በቃ እንደዚህ አይነት ነገር ላይ ግን ሴቶች ተነሳሽነት ሲኖራቸው በቃ የሆነ ደስ የሚል ስሜት አለው። እኔ እንደዛ ነው የሚሰማኝ። በጣም ደስ የሚል ስሜት አለው ፀጉሬን take care ሳደርግ፣ skin ኤን take care ሳደርግ ምናምን። እና እነኚህን እንትኖች አሁን ለምሳሌ body ያችንን ሰውነታችንን take care እንደምናደርገው ደግሞ ውስጣችን ደግሞ አለ፣ spiritually ደግሞ ማለት ነው። Mentally ማለት የ mental health፣ ከዛ spiritually life አለ። ከዛ ደግሞ of course ደግሞ ይሄ የውጭ ሰውነታችን አለ። ይሄ ሶስቱ ነገር አብረው የሚሄዱ ነገሮች ናቸው። አብረው የሚጓዙ ነገሮች ናቸው። እነኚህ ሶስት ነገሮች mentally፣ spiritually እና ደግሞ physically ማለት ነው። ሶስት ነገሮች እና እነኚህን ባደረጋችሁ spiritually of course መጽሐፍ ቅዱሳችሁን ማንበብ፣ መጸለይ፣ ከጌታ ጋር ያላችሁ life healthy ሲሆን ማለት ነው። Healthy በቃ ጤነኛ። ከዛ ደግሞ mentally ደግሞ አለ። Mentally health ደግሞ ማለት ነው it's like literally communication ወይንም ደግሞ ይሄ በዚህ ጋር አሁን እኛ የምናደርገው ከሴቶች ጋር ምናምን ህብረት ማድረግ፣ እንደገና መጽሐፍቶችን ማንበብ የለም የሆነ develop የምታደርጉበት ነገር ማለት ነው። እውቀትን መማርን ምናምን የለም እንደነሱ አይነት ነገሮችን። Physically ደግሞ ያው እንግዲህ ቁጭ ብለን ይኸው እዚህ ፀጉራችሁን ይህን ተቀቡ፣ ገላችሁን ተቀቡ፣ እንደዚህ እንደዚህ የምንላቸው ብዙ ነገሮች። እና it's like big topic አይደለ? ትልቅ topic ነው። እናወራበታለን፣ በደንብ discuss እናደርግበታለን።
Yeah, thank you። አንቺንም ይሄንን በደንብ ግልጽ ሆነሽ በደንብ እንትን ስላልኩሽ ነው። By the way በደንብ ተጠግቼ like collaborate አሉ የተወሰኑ ሴቶች እዚህ ላይ እንደዚህ በደንብ ባለ አይደለ real የሆነ deep የሆነ እንትን help ለማድረግ የተነሱ ሴቶች ታውቂያቸዋለሽ፣ right? እና የተወሰነ ሰው ውስጥ ቤት ነው የምገባው። ያም በቃ real ስለ ትዳር ስለ ልጅ የሚያስተምሩ አሉ። በቃ ስለ real የ business ም ሊሆን ይችላል። እና thank you በጣም ከኔ ጋርም እንደዚህ እንትን ሰተሽ thank you። እዚህም የተዋወቅኳቸው ሴቶች amazing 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 አንበሳ የሆኑ ሴቶችን ታውቂያለሁ። በአንቺ የተነሳ በ live ሽ ላይ text አድርገውኝ እንደ እህት ተታትፎን እንትን ያለናሉ ያወራችሁ ሴቶች በጣም ጎበዝ ሴቶች እና ሁሉም እንደዚህ ማውራት የምትፈልጉ ሴቶች I mean it when I said I mean it፣ የእውነት ነው፣ ከልብ ነው። ምክንያቱም እቺ ትንሽ ከተማ በጣም ለእኔ ትልቅ ነገር አድርጋልኛለች። ሴቶች እንዴት ብለው በቃ connect ማድረግ እንደሚችሉ፣ እቺ ደግሞ ትንሽ kindness እንዴት አድርጎ ትልቅ ሰፊ የሆነ ለአንድ ሰው mind እንደሚሰጠው በደንብ አስተምሮኛል የትንሽ ከተማና በተቻላችሁ መጠን አትፈሩ። ሁላችንም the same page ነን። የተለያየ ህይወት ሊሆን ይችላል። በትዳር ልንመታ እንችላለን።
በህመም ልንመታ እንችላለን፣ በ financial ልንመታ እንችላለን። ያ የህይወት ሂደት ነው። ያንን ካላጋጠማችሁ ህይወት እየሄዳችሁበት ነው አይደለም፣ ህይወት ገና አልጀመራችሁትም ማለት ነው። ስለዚህ work hard ያንን ህይወት ለማየት፣ ምክንያቱም የማይቀር ነው። በቤተሰብ ልትጎጂ ትችያለሽ፣ በልጅሽ ልትጎጂ ትችያለሽ፣ በትዳርሽ፣ በንብረት፣ በብር ማጣት፣ በብዙ ነገር። እና normal የሆነ life ነው የምታልፊው life እህቴ፣ የምታልፈው ህይወት ወንድሜ፣ የህይወት life የተጻፈልን ነው። ግን አንድ ነገር በራሴ experience ብዬ ደፍሬ ልናገር የምችለው ግን የማይተው እግዚአብሔር እንዳለ የተማርኩበት ነው። ከእሱ ጋር በደንብ ጽኑ፣ ከእሱ ጋር በደንብ ጽኑ። በታች ባላችሁ እምነት ማለት ነው አንድ ነው እና ከእሱ ጋር መገናኘት፣ ራስን የፈለገ ነገር እንትን ቢልባችሁ ሂዱና በቃ walk አድርጉ፣ shopping ሂዱ፣ like grocery ምናልባት ወተት ለመግዛት ይሆናል። ግን በቃ ከዛች moment ራስን ማዳመጥ፣ meditation ማድረግ፣ exercise፣ breathing exercise ማድረግ፣ መጥፎ ነገር ስታስቡ በቃ የምትቀርቢያት የምትያትን ሴት፣ ፓስተርም ሊሆን ይችላል የምታምኚው፣ ጓደኛም እናትሽም ትሆነች፣ ያችን moment የሰጠናውን moment አስተሳሰብ ሲኖርሽ connect አድርጉ ከሰው ጋር። በቃ ብቻሽን አይደለሽም እህቴ፣ ሁላችን አልፈንበታል ያንን life። እና ይኸው ናርዲም thank you ይህን experience ሽን ስለተናገርሽ። ሁላችን ያችን መንደር አልፈናታል። ያን መንደር ያላለፈ አለው ካለ ገና ህይወት አልጀመረም ብዬ ነው ማምነው። እና እቺ beautiful ሆነ ነገ ጠዋት በቃ መልሼ አሁን እኔ ልጆችን ያሳደግኩበት time እንግዲህ መጀመሪያ 24 ዓመት ይሆናል። ተመልሰሽ አድርጊ ብትይኝ ላረገው የምፈልገው ስራ ቢሆን እናትነት ነው። Moment ቷን እቺ አዲስ እናት የሆናችሁ it's okay, you feel like oh my goodness መጮህ አለብሽ ልጅሽ ላይ፣ it's okay። አብደሽ አይደለም። That's a part of being a mom ነው። እና እንትን አትበሉ፣ ራሳችሁ ላይ አትጫኑ፣ ራሳችሁ ላይ hard አትሁኑ። እንዴ ጎበዝ ሴት ነሽ ብላችሁ መስታወት እዩ። በቃ ከራሳችሁ ጋር ተፎካከሩ። ሴቶች ከራስሽ ጋር ተፎካከሩ፣ ከጎረቤትሽ ጋር ሳይሆን ከራስሽ ጋር ተፎካከሩ። ነገ ጠዋት ህልም ለመሆን በቃ ህልም ያላት ሴት ሁኚ። ያቺ ህልም ደግሞ ህፃን እያለች ላይሆን ይችላል። ልክ ያችን ስታልፊያት ግን ይመጣል። እኔ አሁን በዚህ ብዙ እድሜ ሊሆን ይችላል መድረስ ያለብኝ ቢዝነስ ላይ የደረስኩበት። ያ ስልሽ ግን ከታች ተነስቼ፣ ከታች ትንሽ ስራ ተነስቼ ነው እዚህ ላይ ደረስኩት። ስለዚህ ማንም ሰው እላይ ላይ አይወጣም፣ ምንም ችግር ሳያይ፣ ምንም ትንሽ ስራ ሳይሰራ ወደ ላይ አይደርስም። እና ሂደት ህይወት ስላለ ያችንን እንመንና በቃ እናልፋታለን ነው የምለው። እናቶች ጎበዝ፣ የተዋወኳቸው እነዚህ እህቶች በቃ ተባረኩ።
ይታለፋል። እግዚአብሔር አለ። እና አንዳንድ ጊዜ ባለቤቴ እንደዚህ ቤት ውስጥ ቢሮ አለው እና ቢሮ ውስጥ ሆኖ እኔ በቃ በስነ ስርዓቱ እንደዚህ ምናምን እንደዚህ ነው እኮ እንደዚህ ምናምን እያልኩ ሳወራ ይመጣና "Are you okay?" ምናምን ይለኝ ነበር። አሁን ግን በቃ ለምዶታል እና ምን አለ God ምናምን ይለኛል ማለት ነው። ምን እያወራችሁ ነው? ለምዶታል፣ ልጆቼም ለምደውታል። እና ያንን አድርጉት። Especially ደግሞ እንደዚህ በአይምሮ የምትጨናነቁ ሰዎች ማለት ነው። ቁጭ ብላችሁ እብድ እብድ ማለት አብዳችሁ አይደለም፣ አብዳችሁ አይደለም። እግዚአብሔር የሚሰማ እግዚአብሔር ማለት ነው አለ እና አውሩ፣ የእውነት አውሩ፣ አውሩ። ወይ ፍርዬ welcome የኔ ቆንጆ። አንዷም ደግሞ ጓደኛ እሷ ነች እህቴ፣ በጣም ነው የምናወራው እና እንጸልያለን። ማክሰኞ ማክሰኞ ጾምና ጸሎት አለን። ማክሰኞ ማክሰኞ ማትቀር ጾምና ጸሎት እናደርጋለን። ፍሬ ህይወት ፍሬ ዘማሪዋ። እና ምን ልላችሁ መሰላችሁ፣ በጣም በጭንቀት ውስጥ ያላችሁ depression ውስጥ የገባችሁ ሰዎች ቁጭ ብላችሁ ብታለቅሱም ብታወሩም፣ አዜብ የኔ ቆንጆ welcome የኔ ማር፣ ብታወሩ ምን ብትሉ በቃ በደንብ ይሰማል እግዚአብሔር። He's my best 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 friend, best friend ነው የማወራችሁ። ጸሎት ጸልዬ ምናምን እንደዚህ ባዶ ወረቀት፣ it's like let me tell you, this is my own እንትን ማለት ነው ልምምድ። እና ጸልዬ ምናምናምን በጽሁፍ ብትሉ በወሬ በምን everything ማለት ነው አድርጌ አንድ የሚቀጥለውን ገጽ ማለት ነው ገልጬው አባት ሆይ በቃ ይሄ ደግሞ የአንተ ቦታ ነው እዚህ ጋር ምናምን ብዬ ነው የሚሄደው። ከዛ ጠዋት ላይ የሌሊት ጸሎቴ ላይ ጸልዬ ምናምን ምናምን እዛ ቦታ ላይ I'm telling you ማለት በቃ እግዚአብሔር የሚሰጠኝን የልቤን የማፈስበት እዛ ቦታ ላይ አንዳንድ ጊዜ በቃ he's the one፣ እሱ ነው እጄን እየመራኝ በአእምሮ ውስጥ የሚፈሰው። እውነቴን ነው የምላችሁ። እና እንዲህ ብለሽ ጸልይ የሚል አንድ post አድርጌ ያለውኝ፣ እንዲህ ብለሽ ጸልይ፣ በባሌ ውስጥ ውደደኝ የሚል ጸሎት ማለት ነው። እንዲህ ብለሽ ጸልይ፣ I will show you ደብተሬ ላይ ማለት ነው። እና እንዲህ ብለሽ ጸልይ፣ በቃ በባሌ ውስጥ ውደደኝ፣ በባሌ ውስጥ እቀፈኝ፣ በባሌ ውስጥ። Oh my Lord, I was like እኔ የጻፍኩት ራሱ ማለት ነው። ማለት ይሄ ከኔ ውስጥ ነው ወይ የወጣው? የእውነቴን ነው የምላችሁ። ለምን እንደሆነ ታውቃላችሁ? ከባላችሁ ሌላ የሚቀርባችሁ ማን አለ? ማለት ከባላችሁ ሌላ እግዚአብሔር አንደኛ አይደለ? እግዚአብሔር አለ። ከእግዚአብሔር በታች ከጎናችሁ የሚተኛ፣ ማለት አንድ አካል የሆናችሁ ከጎናችሁ የሚተኛ፣ ማለት everything ሁለ ነገራችሁን የሚያውቅ፣ ከባላችሁ ሌላ የሚቀርባችሁ ለእናንተ እኔ ያ ነኝ። ከባሌ በላይ የሚቀርበኝ ማንም የለም። ከባሌ ማለት ነው። ባሌ ገበናዬን፣ ነገሬን፣ ምኔን፣ ሁሉ ነገሬን የሚያውቅ ማለት ነው። እና literally ምን እንደሆነ ታውቃላችሁ? እግዚአብሔር በሱ ውስጥ manifest ሲያደርግ like አስቡት። እግዚአብሔር ማለት ነው የባላችሁን እጅ እግዚአብሔር ሲጠቀመው፣ እግዚአብሔር ሲያቅፋችሁ፣ የሆነ ባላችሁ ከባላችሁ ጋር ያለ ችግር ቢኖር፣ የተለያየ ትዳር ላይ ያለባችሁ ችግር ቢኖር፣ እግዚአብሔር በዛ ውስጥ ሲገለጥ ማለት ነው በባላችሁ ውስጥ። You know what I'm saying, right? ማለት ልቡን፣ የባላችሁን ልብ የእግዚአብሔር ፍቅር ሲሞላበት፣ ሲወዳችሁ፣ ሲያያችሁ፣ like እግዚአብሔር እንደሚያያችሁ ሲያያችሁ ባላችሁ፣ ገባችሁ አይደል አባባሌ? It's like እግዚአብሔር አይኑን ሲጠቀምበት፣ እግዚአብሔር ልቡን ሲጠቀምበት እናንተ አንቺን ለመውደድ የባልሽን ልብ ሲጠቀምበት፣ እግዚአብሔር የባልሽን ፍላጎቱን ገዝቶ አንቺን ለመርዳት፣ አንቺን ለመንከባከብ፣ አንቺን በቃ ምን ልበላችሁ፣ እንዲህ ብለሽ ጸልይ። የእግዚአብሔር እንትን ማለት ነው። እንዲህ ብለሽ ጸልይ። Oh, it was like በቃ የሆነ እውነቴን ነው። በቃ የሆነ አልቅሼ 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 ልሞት። እና ይሄ ለብዙ ሴቶች እንደኔ ብዙ ሴቶች ይኖራሉ፣ መድረስ አለበት። በቃ በባሌ ውስጥ ውደደኝ ማለት በባሌ ውስጥ እቀፈኝ፣ በባሌ ውስጥ እግዚአብሔርን እንዲህ ብላችሁ ጸልዩ። እሺ፣ ለእግዚአብሔር የእውነት ጌታ ሆይ በባሌ ውስጥ ተገለጥልኝ፣ በባሌ ውስጥ እየኝ። ትልቅ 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 wisdom፣ ትልቅ ጥበብ ነው። አንዲት ሴት በባሏ የምትታቀፍ፣ በባሏ የምትወደድ፣ በባሏ የምትደመጥ፣ በባሏ አይን ማለት ነው በቃ ሞገስ ያላት ሴት ምን ትፈልጋለች? ከባልሽ ይሄንን ካገኘሽ አንቺ ሴት ምንድን ነው የምትፈልጊው? እስቲ ንገሪኝ። You know what I'm saying, right? ስለዚህ ያንን ነው የምላችሁ። እግዚአብሔር በጣም የሚገርም የሚገርም ድንቅ አምላክ ነው። የሚገርም አምላክ ነው። በቃ በትዳራችሁ ላይ የተለያየ ችግር ያለባችሁ የእውነት ቪዲዮን post አድርጌዋለሁኝ። እግዚአብሔር ሆይ በባሌ ውስጥ በቃ ይውደደኝ፣ እግዚአብሔር እንደሚወደኝ ባሌ የእግዚአብሔር ፍቅር በባሌ ላይ manifest ካደረገ፣ መገለጥ ከቻለ ለሴት ልጅ ምንድን ነው የምትፈልገው ከዚህ ሌላ ሴቶችዬ? እና ያ በሚሆን ሰዓት እኔ ደግሞ የእኔ ድርሻ ደግሞ ለጌታ ኢየሱስ ክርስቶስ እንደተገዛሁለት ለባሌ እገዛለታለሁ። ለባሌ እገዛለታለሁ። ይሄ ሁሉ ለባሌ እገዛለታለሁ። ድብን አድርጌ እገዛለታለሁ ለባሌ። Anyway፣ ይሄንን ልል የቻልኩበት ምክንያት ምን እንደሆነ ታውቃላችሁ? እግዚአብሔር ሚስጥረኛ፣ እግዚአብሔር በጣም በጣም ሚስጥርሽን የሚያውቅ፣ የሚያዳምጥ፣ የሚያወራሽ፣ በቃ ማለት counseling ከፈለግሽ ከእግዚአብሔር በላይ counsel የሚያደርግሽ ኬት ይመጣል? በቃ አንዲት ሴት እግዚአብሔርን counsel የምታደርግ፣ thank you for የኔ ቆንጆ፣ እግዚአብሔርን counsel የምታደርግ፣ እግዚአብሔርን የምታማክር፣ ከእግዚአብሔር የተጠጋች፣ እግዚአብሔርን ሁል ጊዜ የምትሰማ፣ የምታዳምጥ፣ ከእግዚአብሔር ጋር የተጣመረች ሴት ሁል ጊዜ አሸናፊ ሆና ነው የምትኖረው። ኡፍ፣ እወዳችኋለሁ። እሺ ውዶችዬ፣ በጣም ነው የምወዳችሁ የእውነት። እንደዚህ በጣም open ሆኜ፣ ግልጽ ሆኜ መጥቼ በጣም እንደዚህ የልቤን የማፈስላችሁ እግዚአብሔር ክብሩን ይውሰድ። ፍሬ ካወራሽ mute ነሽ።
ወዬ ወዬ፣ ምን እያሰብኩ ነበር? እኔ እንደውም በጣም ትናንትና ጠዋት ስናወራ ነበር አደለ? ስለ submission ማለት ትዝ ይላችኋል። ቅዱሳን እንዴት አላችሁ? መጀመሪያ እናንተንም ሰላም ልበላችሁ። የተወደዳችሁ ብሩካን የእግዚአብሔር ልጆች እንዴት ናችሁ? ጌታ ይባረክ። እኔ ፍሬ ህይወት እባላለሁ። እኔም እስኪ ጥቂት ልበላችሁ፣ ጥቂት ከገባኝ ከእግዚአብሔር ቃልና ጠዋት እያወራን ነበረ በዚህ ጉዳይ ላይ። በጣም የሚገርመው ዘፍጥረት ላይ አዳም ትዝ ይላችሁ እንደሆነ የተፈቀደለት በጣም ብዙ ነገር ነበረ። መግዛት፣ እንደገና ደግሞ ባለስልጣን እንዲሆን፣ የበላይ ሆኖ እንዲገዛ፣ እንደገና ደግሞ ተባርኳል። Already ባርኮታል እግዚአብሔር። ባለስልጣን ሆኗል፣ ግዛ ብሎታል። እንደገና ባረካቸው ይላል። ሶስት ነገር አለው በምድር ላይ ይሄንን authority ተሸክሞ ነበረ። እግዚአብሔር ምቹ ሁኔታ በሆነ ስፍራ ላይ ነበረ አዳምን የፈጠረው እና finally ግን ምን ሆነ? አዳም አንድ miss ያደረገው ነገር ነበረ። ከእግዚአብሔር መገዛት፣ እሱ እንዲገዛ ለእግዚአብሔር መገዛት የሚባለውን ነገር miss ሲያደርግ ግዛ የተባለውን የተባረከውን ባለስልጣን የነበረው ከእጁ ተወሰደ እና ያ ሁሉ አሁን ለእኛ የተረፈ mess፣ ለእኛ የተረፈ ምድር እንድትረገም፣ ይህን ሁሉ መከራ እንድናስተናግድ ምክንያት የሆነው አዳም እዛ ጋ ከመገዛቱ በላይ ከመግዛቱ በፊት መገዛት የሚባለውን ነገር፣ ለእግዚአብሔር submit ማድረግ የሚባለውን ነገር miss ስላደረገ ሰይጣን ቁልፉን ወሰደበት። እና ምን ይገባኝ ነበር መሰላችሁ? ይህንን ቃል እያሰብኩኝ ናርድዬ እየተናገረች ልክ አዳም ለእግዚአብሔር መገዛትን miss ሲያደርግ authorized የነበረበትን ነገር በሙሉ ተቀማ። እና አንዳንዴ በህይወታችን የማንፈልጋቸው ነገሮች እኛ ቤት walk አድርገው የመጡት፣ ወደ ህይወታችን የመጡብን ምክንያቶች እንደው ዝም ብሎ አይመስለኝም። እኔ በራሴ ስለማውቀው ነው። Miss ያደረግኳቸው ነገሮች ብዙ ብዙ ነገር እንደነበሩ አስተውላለሁና የእግዚአብሔር ቃል ደግሞ ከማንም በላይ፣ ሰዎች counseling ከሚያደርጉት በላይ፣ በጣም ብዙ ነገር ከሚከበን ነገር በላይ የእግዚአብሔር ቃል ለእኛ መስታወታችን ነው።
እራሳችንን ቁልጭ አድርጎ የሚያሳይ ነገር በዓለም ላይ ምንም ነገር የለም። የእግዚአብሔር ቃል ነው። ከእግዚአብሔር ቃል ውጭ አንድን ሰው ባህሪውን፣ ማንነቱን በቃ clear አድርጎ የሚያሳየው የእግዚአብሔር ቃል ነው። ስለ እግዚአብሔር ቃል ቅድም ናርዲ በጣም ስትናገሪ ነበር። የእግዚአብሔር ቃል ማለት ህይወት ነው፣ መንፈስ ነው። በራሱ መጽሐፍ ቅዱስ ምን ይላል መሰላችሁ? ከሰማችሁት ቃል የተነሳ ንጹሐን ናችሁ ይላል። ማለት even ያላስተማሪ እንኳን ቃሉ spirit ስላለው በውስጡ ቃሉን አንስተን በተጨነቅንበት፣ ጥበብ ባጣንበት ጉዳይ፣ miss ያደረግነው ምንድን ነው ባልንበት ጉዳይ አንስተን ብናነበው መንፈስ ስለሆነ ያነጻል፣ ያጥባል፣ ያጽናናል፣ መንገድ ያሳያል፣ ብርሃን light እናገኛለን። ይሄንን submit ማድረግ የሚቻለው by the way የእግዚአብሔር ቃል እውቀት በእኛ ጋር ሲበራ ብቻ ነው፣ ሲመጣ ብቻ ነው። ባለን ባህሪ ባለን እውቀት ልናደርገው አንችልም። ጸጋ ያስፈልጋል። በቃል ውስጥ የእግዚአብሔር ጸጋ አለ፣ የሚያስደርግ ስልጣን አለ። እና በእውነት ይሄ ለእኛ ትልቅ የሆነ ስጦታ ተሰጥቶናል። የእግዚአብሔር ቃል የሚለውን ነገር ብናደርግ፣ የእግዚአብሔር ቃል ያዘዘንን ብናደርግ የእውነት ያጣናቸው ነገሮች ሰላማችን ይበዛል። መወደድን፣ መፈለግን፣ መከበርን በእግዚአብሔር ቃል ውስጥ ነው የምናገኘው። Even እኛ ራሳችን ማድረግ የምንፈልገውን ራሱ የምናደርግበት አቅም እግዚአብሔር ቃል ውስጥ ነው ያለ ማለት ምክንያቱም ስለፈለግን አናደርገውም። የሚያስደርግ power ያለው የእግዚአብሔር ቃል light ሲበራልን ነው። ምክንያቱም ዓለማዊነትን ይላል የሚያስክድ የእግዚአብሔር ጸጋ ተገልጧል የሚለው ነገር ሲገባን የሚያስክደው ለካ ጸጋው ነው። ሰው በቃ አልበሳጭም፣ ባሌን disrespect አላደርግም ስላልን አደለም። ቃሉ ሲገባብንና ሲገባንና የእግዚአብሔር ጸጋ በእኛ manifest ሲያደርግ ነው ማክበር የምንችለው። እና ትልቅ መድኃኒት አለው የእግዚአብሔር ቃል። ትልቅ በቃ እንደ ቃሉ submit ስናደርግ እንደ ቃሉ ምኑ ጋር እንደሆነ እኔ በቃ እፈልጋለሁ። ብዙ ጊዜ በቃ የሆነን ሰው condemn አድርጌ አድርጌ ናርድዬ ታውቃለች፣ ብዙ ነገር እናወራና finally ወደ እግዚአብሔር ቃል ምልስ ስንል ግን የመጀመሪያ በቃ ተጠያቂ ሆኜ የማገኘው እራሴ ነኝ። የእግዚአብሔር ቃል በጣም መስታወት ራስን ነው የሚያሳየው፣ ወደ ሌላ አይጠቁምም። የእግዚአብሔር ቃል ወደ ራስ ነው የሚያሳየው። ማስተዋል ነው የሚፈሰው፣ እውቀት ነው የሚፈሰው፣ ጥበብ ነው የሚፈሰው። ልክ ሕዝቅኤል ነው አይደል? ወዮ በቃ ልክ ሲነካው ከንፈሮች የረከሱብኝ ነው ያለው። ቶሎ ወደ ራሱ ነው ያየው። እና ወገኖቼ በእውነት ይህንን ጥበብ፣ ይህንን እውቀት፣ ይህንን መድኃኒት መዋጥ ይሁንልን፣ መፈወስ ይሁንልን። የትም አይደለም የኛ ፈውስ ያለው የእግዚአብሔር ቃል ውስጥ ነው። የእግዚአብሔር ቃልን በማድረግ መከበር ነው ያለው፣ ዝቅታ አይደለም። ይመስላል ዝቅታ ይመስላል፣ መዋረድ ይመስላል፣ ግን ትልቅነት ያለው ጌታ ኢየሱስ ትዝ ይላችኋል። በመንግስተ ሰማያት ማን ነው ትልቅ ብለው ጠየቁት። Issue ዋቸው ስለነበረ እንደዚህ ያላቸው፣ ከሁሉ የሚያንሰው አለ ጌታ ኢየሱስ። ለካ በ submission ውስጥ ማነስ ነው አይደለም የሚመስለው። ከዛ ግን መንፈሳዊው እንትን ግን calculation ኑ ግን ትልቅ ነው ብሎ ስፍራ የሰጠውን ሰው submit ላደረገው ነው፣ ዝቅ ላለው ነው፣ ለተገዛው ሰው ነው። ክብር ለኢየሱስ ይሁን። የእግዚአብሔርን ቃል በማድረግ የእግዚአብሔርን ቃል በመታዘዝ በእውነት ነው የምነግራችሁ ኪሳራ የለም። በፍጹም ኪሳራ አንከስርም። ለጊዜው ብዙ ነገር ልንባል እንችላለን። ሞኝ አላዋቂ ልንባል ይሉ ይሆናል። ግን በጣም እግዚአብሔር ያከበረውና እግዚአብሔር በእውነት የረዳው ሰው ያ ሰው ነው። ፍሬ ያለው ፍሬ ያፈራል። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር በእውነት አለ፣ ይሰማል፣ ያያል፣ ምናልፍበትን ሁሉ ያያል።
እያመመን የምናደርገው ነገር ስለ ቃሉ የሰጠነውን ዋጋ ያያል እግዚአብሔር። እኔ እንዲያርጌ እንዲያርጌ ሊመለስ አልቻለም። በእውነት አርጊው፣ ያያል እግዚአብሔር ይመጣል። በጊዜው በራሱ አቆጣጠር እግዚአብሔር ይመጣል። ኢየሱስ ጌታ ነውና አንድ ዝማሬ ልዘምርላችሁ። እግዚአብሔር ያያል። ሃሌሉያ። ሃሌሉያ። ያያል ሁሉን ነገር ያያል፣ ያውቃል፣ ያውቃል፣ አስተውሎ ያውቃል። ዝም ቢል ቢታገስ ለፍርድ ባይቸኩል የተወሽ የረሳሽ ያላየ አይምሰልሽ። ዝም ቢል ቢታገስ ለፍርድ ባይቸኩልም የተወሽ የረሳሽ ያላየ አይምሰልሽ። ያያል ያያል ሁሉን ነገር ያያል፣ ያውቃል ያውቃል፣ አስተውሎ ያውቃል። ዝም ቢል ቢታገስ ለፍርድ ባይቸኩልም የተወሽ የረሳሽ ያላየ አይምሰልሽ። ዝም ቢል ቢታገስ ለፍርድ ባይቸኩልም የተወሽ የረሳሽ ያላየ አይምሰልሽ። ያያል ያያል ሁሉን ነገር ያያል፣ ያውቃል ያውቃል፣ አስተውሎ ያውቃል። ሃሌሉያ። ዝም ቢል ቢታገስ ለፍርድ ባይቸኩልም የተወሽ የረሳሽ ያላየ አይምሰልሽ። ዝም ቢል ቢታገስ ለፍርድ ባይቸኩልም የተወሽ የረሳሽ ያላየ አይምሰልሽ። ሃሌሉያ። የሰማይ ወፎች ከቶ አይዘሩም፣ አጭደው በጎተራ አይጨምሩ። የሰማዩ ጌታ ይመግባቸዋል፣ ከነሱ ይልቅ ይወድሻል። ትቼዋለው ሐሳቤን ባንተ ላይ ጥላለው፣ ትቼዋለው ጭንቀቴን ባንተ ላይ ጥላለሁኝ። የሚያስብልኝ አምላኬ በሰማይ አለልኝ። የሚያስብልኝ ኢየሱስ በእኔ ዘንዳ አለልኝ። ሃሌሉያ። አንተ አስበልኝ ከላይ ወርደሃል፣ ነፍስህን ስለኔ ሰጥተሃል። ያስጨነቀኝ ጠላት ጥለህልኛል፣ ነፍሴንም በሰላም ሞልተሃል። የሰማይ ወፎች ከቶ አይዘሩም፣ አጭደው በጎተራ አይጨምሩም። የሰማዩ ጌታ ይመግባቸዋል፣ ከነሱ በላይ ተወደሻል። ኧረ ትቼዋለሁ፣ ሐሳቤን ባንተ ላይ ጥላለው። ትቼዋለሁኝ፣ ጭንቀቴን በአባቴ ተዋለሁኝ። የምታስብልኝ ኢየሱሴ በሰማይ አለህልኝ። አዎ፣ የምታስብልኝ አባቴ ከኔ ጋር አለህልኝ። ሃሌሉያ። ትቼዋለሁኝ፣ ጭንቀቴን ባንተ ላይ ጥላለው። ትቼዋለሁኝ፣ ኑሮዬን ባንተ ላይ ጥላለሁኝ። ትቼዋለሁኝ፣ ትዳሬን ባንተ ላይ ጥላለው። ወይ ኢየሱስ፣ ኧረ ትቼዋለሁኝ፣ ልጆቼን ባንተ እጅ ጥላለሁኝ። የምታስብልኝ አምላኬ ባኔ ዘንድ አለህልኝ። የምታስብልኝ ኢየሱስ በእኔ ዘንድ አለህልኝ። ሃሌሉያ። የሰማይ ወፎች ከቶ አይዘሩም፣ አጭደው በጎተራ አይጨምሩም። የሰማዩ ጌታ ይመግባቸዋል፣ ከነሱ በላይ ተወደናል። ሃሌሉያ። ትቼዋለሁ፣ ሐሳቤን ባንተ ላይ ጥላለው። ትቼዋለሁኝ፣ ነገሬን በጌታ ላይ ጥላለሁኝ። ሃሌሉያ። የምታስብልኝ ኢየሱስ ይባረክ። ስምህ ይባረክ። አንተ መልካም ብቻ፣ አንተ መልካም ብቻ፣ አንተ መልካም ብቻ ነህ። አንተ መልካም ብቻ ነህ። ለእኔ የምታስበው መልካም ብቻ ነው፣ መልካም ብቻ ነው፣ በጎ ብቻ ነው፣ በጎ ብቻ ነው፣ መልካም ብቻ ነው፣ መልካም ብቻ ነው፣ በጎ ብቻ ነው። ሃሌሉያ። በአንተ ዘንድ ጨለማ የለም እግዚአብሔር ሆይ፣ በአንተ ዘንድ ጨለማ አይጨልምም። በአንተ ዘንድ ብርሃን ነው ያለው። በአንተ ዘንድ መፍትሄ ነው ያለው። በአንተ ዘንድ ሰላም ነው ያለው። በአንተ ዘንድ እግዚአብሔር ሆይ ፈውስ ነው ያለው። ሃሌሉያ። ለእናንተ የማሰባትን ሀሳብ እኔ ያውቃለሁ። ሃሌሉያ። ፍጻሜ ያለው ነው። የሰላም ነው፣ ቸርነት ነው፣ በጎነት ነው። ለልጆች ይሄንን ነው ያለ። ሃሌሉያ። አንተ አባታችን ስለሆንክ፣ እያንዳንዱን ነገር ስለምትመለከት፣ እግዚአብሔር ከኛ ጋር ስላለህ እናመሰግንሃለን። አባት ሆይ፣ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ መንፈስ ቅዱስ፣ በዚህ ሰዓት ለተጨነቀች ነፍስ፣ በዚህ ሰዓት ላዘነች ነፍስ፣ በዚህ ሰዓት ለቆዘመች ነፍስ፣ በዚህ ሰዓት ግራ ለተጋባት ነፍስ እግዚአብሔር ሆይ በኢየሱስ ስም አንተ አለው እንድትል፣ መንፈስ ቅዱስ ሰላም ይሆን እንድትላት፣ ብርሃን እንዲሆንላት እግዚአብሔር ሆይ እኔ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም መጽናናት እንዲሆን የእግዚአብሔር መንፈስ በኢየሱስ ስም፣ አንተ ሰው የማያየውን የምታይ፣ አንተ ውስጠኛው ድረስ የምትገባ እውነተኛ ጓደኛ እግዚአብሔር፣ ለሰው ከሚናገሩት explain ከሚደረገው ነገር በላይ ሰውን የምትረዳ፣ ሃሌሉያ። መንፈስ ቅዱስ አሁን መንካት ያለብን part ነክተህ እንድታጽናና፣ እንድታቆም፣ እንድታበረታ፣ ጣልቃ እንድትገባ እግዚአብሔር ሆይ በኢየሱስ ስም አንተ omnipresence የሆንክ፣ በአንድ ጊዜ ሁሉ ስፍራ የምትገኝ፣ በአንድ ጊዜ ዓለም ላይ መስራት ያቅም ያለህ መንፈስ የሆንክ መንፈስ ቅዱስ በጌታ በኢየሱስ ስም ጌታ ሆይ ለእህቶቼ መጽናናት እንዲሆን፣ ለእህቶቼ መበርታት እንዲሆን፣ ለእህቶቼ ማየት እንዲሆን፣ ራሳቸውን መቀበል እንዲሆን፣ ራሳቸውን ማየት እንዲሆን ጌታ ሆይ እንጸልያለን፣ እንጸልያለን በኢየሱስ ክርስቶስ ስም። ሃሌሉያ! ክብር ለአንተ ይሁን። በዚህ ሰዓት አንተ ስለሰራ እግዚአብሔር ሆይ በኢየሱስ ስም እናመሰግናለን። ለሚያምን ሁሉ ይቻላል ብለሃል። ለሚያምን ሁሉ ይቻላል። በዚህ ሰዓት ላመነች ነፍስ እግዚአብሔር ሆይ አቤቱ በኢየሱስ ክርስቶስ ስም መዳኗን ስለምትችለው ስለሚሆንላት እናመሰግናለን። ሃሌሉያ! ክብር ለአንተ ይሁን መንፈስ ቅዱስ፣ እናመሰግንሃለን። በጌታ በኢየሱስ ስም ጸልየናል። አሜን። ሃሌሉያ።
አሜን። ተባረኪልኝ ፍርጌ።
አሜን።
እግዚአብሔር መልካም ነው።
አሜን።
እግዚአብሔር በነገር ሁሉ መልካም ነው፣ መልካም ነው፣ መልካም ነው። እኛም ደግሞ መልካምነቱን ሁል ጊዜ እንናገራለን። ሁል ጊዜ መልካም ስለሆነው ጌታ እናወራለን፣ እንናገራለን። መፍትሄ ያለው ጌታ ጋ ነው። መፍትሄ ያለው እግዚአብሔር ጋ ነው። እግዚአብሔር ተስፋችን እግዚአብሔር ነው።
አሜን።
ተስፋዬ አሁንስ ማን ነው? ተስፋዬ ሰማይንና ምድርን የፈጠረ እግዚአብሔር ነው። እግዚአብሔር ብቻ በቃ። ተስፋችን በእግዚአብሔር ላይ ነው። ሴቶችዬ፣ በተለያየ depression ውስጥ ያላችሁ፣ በተለያየ ሁኔታ ውስጥ ያላችሁ አይናችሁን አቅኑና እግዚአብሔር በሉ፣ እግዚአብሔር አለ በሉ። ለሁኔታው ለምትቸገሩበት ነገር ሁሉ እግዚአብሔር አለ እያላችሁ ንገሩት። እግዚአብሔር መልካም ነው። ቅድም አንድ comment አይ ነበረ። እኔ ሁል ጊዜ ጸልያለሁኝ ግን እግዚአብሔር አይመልስልኝም ወይንም አይሰማኝም፣ እግዚአብሔር አይመልስልኝም የሚል አንድ ያ ውዶችዬ፣ ኧረ tap tap እንደው 100 ሰው እንኳን tap tap ቢያደርግ እስቲ 100,000 አንድ ጊዜ እናስገባው። ነገ ስመለስ እንዳይቆራረጥብን ቶሎ እንድንገባ እስቲ አንድ ጊዜ እኔ እየነገርኳችሁ፣ ስለዚህ እናንተ tap tap አድርጉ አንድ ጊዜ። እና ምን ልላችሁ መሰላችሁ፣ መልስ ማለት ነው እግዚአብሔርን መልስ በቃ እግዚአብሔር መልስ አይሰጠኝም ዝም አለኝ የምትሉ ሰዎች እግዚአብሔር ታውቃላችሁ ዝም አይልም። እግዚአብሔር ዝም አይልም። የስጋ ለባሹን ጸሎት ሁሉ ይሰማል። እግዚአብሔር የስጋ ለባሹን ሁሉ ጸሎት ይሰማል። ስጋ የለበሰ ሁሉ ማለት ነው። እግዚአብሔር ሁሉን ይሰማል። እሺ፣ የማይሰማ እንዳይመስላችሁ። እግዚአብሔር አስቡት እስቲ በሁሉ ስፍራ ያለ በሁሉ ቦታ የሚገኝ እግዚአብሔር ይሰማል። ደግሞ ሰምቶ ዝም የሚል እንዳይመስላችሁ ይመልሳል። እግዚአብሔር ሕመማችንን እያየ፣ ጭንቀታችንን እያየ፣ እንባችንን ለቅሷችንን እያየ ዝም አይልም። ግን ጸሎታችንን እንጸልይና የምንጠብቅበት ጊዜ ደግሞ አለ። የጸሎቱ የሚመለስበት ጊዜ ገባችሁ አይደለ? የምታዩበት ጊዜ። እኔ በጣም ይህንን የተማርኩበት ነገር ነው። እውነቴን ነው የምላችሁ። ጸሎት በጣም ጸልዬበት የረሳሁት ነገር ጊዜውን ቆጥሮ ወቅቱን ቆጥሮ ይሆናል፣ ይመጣል እግዚአብሔር። እኔ ይህንን ስላችሁ በ hundred like million percent ነው። እግዚአብሔር ለጸለያችሁት ጸሎት መልስ አለው። ቶሎ የሚመልስበት አለ። እንደገና ደግሞ ጊዜ የሚፈልገው ማለት በተለያየ ሁኔታ ጸሎቶቻችን ቶሎ አይመለስልንም ብላችሁ የምታምኑ ሰዎች ካላችሁ because እግዚአብሔር በቃ ሁሉ ለበጎ ነው። እኔ የዛን ጊዜ የጸለይኩትን ጸሎት እንኳንም አልመለስክልኝ፣ እንኳንም አሁን መጣ፣ እንኳንም አሁን ሆነ እምላቸው ብዙ ነገሮች አሉ። እግዚአብሔር ጸሎትን ይመልሳል። ታያላችሁ። የተቸገራችሁበት ነገር፣ መፍትሄ ያጣችሁበት ነገር ሁሉ ማለት ነው እጃችሁ ውስጥ ገብቶ የምታዩበት ጊዜ አለ። እውነት እውነቱን ልንገራችሁ፣ የዛሬ ዓመት አካባቢ ነው የዛሬ ዓመት የዛሬ 2-3 ዓመት አካባቢ ላይ ስለ ቢዝነሴ በጣም በጣም እጸልይ ነበር እና በቃ በጣም እጸልይ ነበረ ቢዝነሴ እንዲሳካ፣ ቢዝነሴ በቃ መጸለይ ነው። በጣም አለቅሳለሁ። አንዳንድ ጊዜ እልህ ሁሉ በቃ እልህ ሁሉ ይዘኛል። በቃ ለምንድን ነው የማትመልስልኝ ጌታዬ ምናምን። የሚገርማችሁ ነገር ቢዝነሴ ተጀመረ። ቢዝነሴ በቃ ማለት በአንድ አመት ገና ቢዝነሴ ማለት ይሄንን ይሄ product ኦቼን መሸጥ ከጀመርኩኝ፣ ስዕሎቼ፣ jewelry ዎች ምናምን የራሴ website ተከፍቶ ምናምን መስራት ከጀመርኩኝ የሆነ ወደ 11 ወር ምናምን ቢሆነ ነው፣ 10 ወር 11 ወር። ግን የሚገርማችሁ ነገር እግዚአብሔር ሲመልስ ማለት ነው፣ ማለት በቃ እግዚአብሔር ሲከፍት ነገሩንና በሩን ሲከፍት በሚገርም ሁኔታ በረከትን ይዞ ነው የሚመጣው። እውነት በቃ በረከትን። ይኸው ተጀመረ ቢዝነሴ፣ ይኸው ሰዎች ተቀጥሮ፣ ይኸው ምናምን በቃ በደንብ እየተሰራ፣ ያ የጸለይኩበት ያንን ማለት ነው የጸሎቴ ምላሽ ላይ አሁን እየኖርኩት ነው ያለሁት፣ እያየሁት ማለት ነው። በልጆቼ ብትሉ በምን everything ማለት በየቦታው የማልገኝ ሴት የሚነግሩኝን የሚለምኑኝን ነገር ማለት ነው እሰማለሁኝ። ገባችሁ አይደለ? ግን ጊዜ አለው። ሁሉም ነገር በአንድ ጊዜ አላጎርፍላቸውም። የፈለጉትን ነገር ሁሉ ስለጠየቁኝ እንደዚህ አላጎርፍም። ስለዚህ ምንድነው ጥበብ ያስፈልገናል፣ ጸጋ ያስፈልገናል፣ ማስተዋል ያስፈልገናል። እንደውም አንድ ድንቅ ያስተማረኝን ነገር ልንገራችሁና እንለያያለን። በጣም ይጠቅማችኋል። በጣም እውነቴ ነው የምላችሁ። በጣም የሚጠቅም ነገር፣ እኔ በጣም የጠቀመኝን ነገር በጸሎት ዙሪያ ልንገራችሁ። እኔ ለጸሎት ስነሳ ወይንም ደግሞ በየቀኑ የጸሎት routine ኤ ማለት ነው ስነሳ አጀንዳ ይዤ አልቀርብም። አጀንዳ ገባችሁ አይደለ? አጀንዳ ይዤ አልቀርብም። አጀንዳ ይዤ አልቀርብም ማለት ምንድን ነው? ይሄንን እንዲሰጠኝ፣ ይሄንን እንዲያደርግልኝ፣ ይሄንን እንደዚህ አደርግ ነበረ በፊት በጣም በቃ የአጀንዳ ማት ጽፌ፣ ሁለት ሉክ ጽፌ፣ ግጥም አድርጌ ጽፌን ይዤ የምቀርበው፣ ጌታ ሆይ እንደዚህ አድርግልኝ፣ እንደዚህ አድርግልኝ፣ እንደዚህ አድርግልኝ። ግን እግዚአብሔር አይምሮዬን shift አደረገው። አጀንዳ አይደለም ይዤ የምቀርበው እና ወይም ደግሞ ለጸሎት የምመጣው I just wanna talk to him ማለት I wanna be with him, like ከእግዚአብሔር ጋር ለመሆን፣ እግዚአብሔርን ለመስማት፣ እግዚአብሔርን ለማወደስ፣ thank you ልለው፣ ላመሰግነው፣ ቀኔን ልነግረው፣ ማለዳዬን ልነግረው፣ ወይ ነገሬን ልነግረው፣ ልናወራ፣ you know what I'm saying? It's like as a person ማለት ነው። ከባሌ ጋር ቁጭ ብዬ እንደማወራው ከልጆቼ ጋር እና I wanna give him time, like ጊዜን ሰዓቴን ለእሱና እኔ እና እሱ የምንሆንበት። ያ በሚሆን ሰዓት ውዶችዬ፣ ሴቶችዬ እውነቴን ልንገራችሁ በጣም ትቀየራላችሁ። Expectation የምታደርጉት ነገራችሁ ይቀየራል። በጣም ይቀየራል። Shift ነው የምታደርጉት። በቃ አጀንዳ አልባ የሆነ ማለት ነው። Just peace and quiet። አንዳንድ ጊዜ አመስግኜ ምናምናምን ቁጭ ወይ ጽፋለሁኝ ወይ ምናምን፣ ገባችሁ አይደለ? Enjoy ማድረግን በጸጥታ ውስጥ በመቀመጥ ከእግዚአብሔር ጋር enjoy ማድረግን ብቻ፣ እንዲስጠኝ፣ እንዲያድርግልኝ፣ thank you, thank you ሳሚዬ፣ እንዲሁንልኝ፣ እንዲፍጠርልኝ፣ እንደዚህ አልሰማኸኝም እኮ አላረግል። I did that a lot። በእውነት ብዙ አድርጌያለሁ። አሁን ያለሁበት ግን ማለት ነው አሁን ያለሁበት ቦታዬ ምን አይነት ነው ብላችሁ ብትሉ I just want enjoy በቃ ከጌታ ጋር፣ okay። በቃ ማክሰኞ ማክሰኞ ያው ፍሬም አለች እዚህ ጋር ጾምና ጸሎት አለን። ያ አንዳንድ ጊዜ በምስጋና በምን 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 አልቅሰን አመስግነን ጸልየን ምናምን ምናምን እንለያያለን። እንዲያደርግልን እንደዚህ አጀንዳ ምናምን ራሱ አሁን ለምሳሌ የጸሎት ርዕስ እንደዚህ እንደዚህ እንባባል ነበር። አንዳንድ ጊዜ እንላለን። አሁን አንዳንድ ጊዜ ደግሞ there is nothing፣ ምንም በቃ እሱን ብቻ አወድሰን ነው ስለሱ አውርተን ምናምን ምናምን ስለ ጌታ ጌታን enjoy አድርገን ነው እንለያያለን። ምን ልላችሁ መሰላችሁ? እግዚአብሔርን መደሰትን ልመዱ። አለቀ። እግዚአብሔርን ማለት ችግራችሁ እንዳለ ችግራችሁ እንዳለ ምናችሁ እንዳለ ህመማችሁ እንዳለ ሁሉ ነገር እንዳለ ማለት ነው። ግን Okay፣ ህመሜም አለ፣ ችግሬም አለ፣ ምኔም አለ አለ አይቷል። I believe that እግዚአብሔር አይቷል፣ ያንን አይቶታል። በቃ አለቀ። ገስ በቃ ቁጭ የማነበው መጽሐፍ ቅዱስ አሁን የማንበብ ጀምረናል። ይኸው ፍሬ ያለች እዚህ ከመጀመሪያ ጀምሮ እስከ መጨረሻ ለማንበብ እቅድ ይዘን እያነበብን ያለ ነው። ምን ልላችሁ መሰላችሁ? መጽሐፍ ቅዱስን የማነበው አሁን እስቲ እግዚአብሔር ምን አይነት ነው? ማን ነው? ምን ይወዳል? ምን ይጠላል? ምን እያለ ነው? በቃ ትናፍቁታላችሁ። ኡፍ አያያ መጽሐፍ ቅዱስን እንደ library ምንድን ነው የሚባለው? እንደ እንትን እንደ urgent ምንድን ነው የሚባለው? የሆነ ነገር urgently ማለት ነው ሲደርስ ቆይ እስኪ እንትኑን ላንብበው ምናምን ዛሬ ምን ይለኝ ይሁን ምናምን ሳይሆን it's like እግዚአብሔር እስቲ ምንድን ነው የሚጠላው? ምንድን ነው የሚወደው? ምንድን ነው የሚፈልገው? ምን ምን ይመስላል እግዚአብሔር? ከአብርሃም ጋር ሲያሳልፍ አብርሃም ውስጥ ምን አለ? ከአብርሃም እንዴት ያየው ነበረ? ሙሴ ጋር እንዴት ነበረ? ኢየሱስ ምን ይመስል ነበረ? የሆነ እዛ መጽሐፍ ውስጥ ማለት ነው፣ መጽሐፍ ቅዱስ ውስጥ፣ sorry የምታውቁኝ ታውቁኝ ያላችሁ እንግዲህ፣ እና እግዚአብሔርን ማየትን መፈለግን ማለት ነው። ማታ ላይ ማለት ነው ከመተኛታችን በፊት is like ጌታ ሆይ ዛሬ እኮ ቀኔ እንደዚህ ነበረ፣ ዛሬ ደስ የሚል ቀን ነበረኝ፣ ወይ ደግሞ ዛሬ እኮ በጣም በቃ የሚያሳዝን ቀን አሳለፍኩ ጌታ ሆይ፣ በቃ ወይ የሚያስደስት ዛሬ የሚገርም ቀን ነበረኝ ጌታ ሆይ። እና ጠዋት ጠዋት ላይ is like የመጀመሪያው ማለት ነው ገና እንደዚህ በቃ እንትኔ ሲነስ አይምሮ ውስጥ ማለት ነው ስትነቁ የመጀመሪያ የሚመጣው እግዚአብሔር ነው። እና እንግዲህ እግዚአብሔር እንዴት አደርክ አይባልም አይደለ? እንዴት ነበርክ፣ እንዴት አደርክ፣ በቃ how are you። የሆነ የእውነት አንዳንድ ጊዜ ይሄንን ስል ማለት silly በቃ silly ነው፣ ግን በቃ እግዚአብሔር መቼ ልታ ነው አልኳቸው እንትን ጥናት ላይ ማለት ነው እግዚአብሔር አሳዘነኝ አልኳቸው ዘፍጥረትን እያጠና ማለት ነው። በእውነት እግዚአብሔር ግን አሳዘነኝ። Anyway ምን ልላችሁ ነው? ጸሎት ማለት ነው የጸሎት አስተሳሰብ የተቀየረ ጸሎት የሆነ እግዚአብሔርን የሆነ በቃ ሁል ጊዜ መጠየቅ የሆነ እንትን ፈልጌ ነው፣ እንደዚህ ፈልጌ ነው፣ እንደዚህ ነው፣ እንዲሆንኩ እንደዚህ ነው። It's like ጌታ ምንድን ነው ግን የምትወደው? ምንድን ነው የሚጠላው እግዚአብሔር? ምንድን ነው የሚፈልገው እግዚአብሔር? እኔ እናት አይደለው? እናት እና ልጆቼ በተለይ ትልቋ ልጄ ቅድምም ስላችሁ አልነበረ የሆነ በ menstruation ሰዓት ምናምን ላይ ጸባዩ ምናምን ይቀያየራል እና it's like ማማዬ ምናምን ስላት በቃ የሆነ ፊቷን ኩስትር ነገር ምናምን እንደዚህ ስታደርግ it's just ሌላ ጊዜ አትጠግበኝም። በቃ ከኔ ጋር መሆን መኝታ ቤቴ ከሆንኩ መታ አልጋው ስር ትቀመጣለች። ኮምፒውተሯን ይዛ ስራ ላይም ከሆነች ጥናት ላይም ከሆነች ሶፋ ላይ ከሆንኩ መታ አጠገቤ በየሄድኩበት ማለት ነው የሆነ በቃ መታ አጠገቤ እንደዛ የሚያደርጉት ነገር አለ። ልጆቹ አጠገቤ በቃ ይፈልጉኛል እና I just love that. It's not because የሆነ of course መግባቸዋለሁ ምናምን ግን it's not about the food። ምግቡን ፈልገውት ከምግቡ ስለምሰጣቸው እና ምግቡን ፈልገው ወይ ደግሞ የሆነ ነገር ፈልገው ሳይሆን just they wanna be with me፣ ከኔ ጋር መሆን ስለሚፈልጉ ይመጣሉ። ስር ስሬ ይላሉ። Kitchen ሲሄድ kitchen ምናምን ታውቃላችሁ፣ ልጆች ሆናችሁ ከእናት እናታችሁ ስር ትሄዳላችሁ። እግዚአብሔርን ለጥቅም ብቻ አንፈልገውም። እግዚአብሔር አባት ስለሆነ ስለወለደን ይፈልጋል። የሆነ miss ያደርገናል።
ያደርገናል ማለት የእኛን፣ ጌታ ሆይ፣ ኡፍ፣ በጣም ይፈልገናል። ኡፍ፣ በጣም ይፈልገናል። እግዚአብሔር እንድናወራው ይፈልጋል። ቀናችንን እንድናወራው ይፈልጋል። ብዙ ጊዜ እንደዚህ ስናወራ ከፍሬ ጋር ይሄ እኮ እዚህ ጋር አለ ትለኛለች፣ ቃል ላይ ትጠቁመኛለች። ይሄ አሁን እኮ ያልሽው እኮ በመጽሐፍ ቅዱስ ላይ እኮ እዚህ ጋር አለ፣ ይሄ እኮ እዚህ ጋር አለ ምናምን እያለች ብዙ ጊዜ ታግዘኛለች። እና ምን ልላችሁ መሰላችሁ፣ ጥቅስ ላልጠቅስላችሁ እችላለሁኝ አሁን ማለት ነው። የሆነ በዘፍጥረት እንትን ላይ፣ በዮሐንስ እንትን ላይ እግዚአብሔር እንደዚህ እንደዚህ ይላል፣ እንደዚህ እንደዚህ ይላል፣ እንደዚህ እንደዚህ እኮ ይላል ማለት እፈልጋችኋለሁ፣ እወዳችኋለሁ፣ አናግሩኝ፣ አውሩኝ፣ እንደዚህ እንደዚህ እኮ ይላል ብዬ ጥቅስ ላልጠቅስላችሁ እችላለሁኝ። ግን it's like we have nature አይደለ? ማለት ተፈጥሯችን እኔ like እናንተ ላይ የሚደረገውን ጓደኞቻችሁ ለጥቅም ብቻ ቢፈልጓችሁ፣ ሰው ለጥቅም ብቻ በቃ ለራሳችሁ ብቻ ስጡኝ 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 ብቻ ቢላችሁ ደስተኛ ትሆናላችሁ? የእውነት ትሆናላችሁ? ደስተኛ ሆናችሁ ከዛ ሰው ጋር ትቀጥላላችሁ? እግዚአብሔር ማለት ነው ፈጥሮናል። እግዚአብሔር ስለወደደን ፈጠረን። ስለወደደን ፈጠረን። ፈጥሮን አይ በቃ ይኸው ሂዱ እየፈጠረ ሂዱ፣ እንደ ማሽን ማለት ነው። ሂዱ። Relationship የማይፈልግ አምላክ አይደለም ያለን። ይፈልገናል፣ እኛን ይፈልገናል። ከሚሰጠን ዳቦና እንጀራ በላይ እኔን ይፈልገኛል። ከሚሰጠን ገንዘብ፣ ከሚሰጠን ኑሮ፣ ከሚሰጠን ነገር በላይ እግዚአብሔር የሚፈልገው እኔን ነው። እኔን as a child፣ እንደ አባት፣ አባት ልጁን እንደሚፈልግ፣ አባት ልጁን እንደሚናፍቅ፣ አባት ከልጁ ጋር enjoy እያደረገ ጊዜ ማሳለፍ እንደሚፈልገው እግዚአብሔርም ይፈልጋል። እኔን ይፈልጋል፣ አንቺን ይፈልጋል፣ አንተን ይፈልጋል። ጸሎት ያ ነው። እሺ፣ ጸሎት ከእግዚአብሔር ጋር ቁጭ ብሎ enjoy ማድረግን፣ እግዚአብሔርን መደሰት፣ ከእግዚአብሔር ጋር መሆን። ኡፍ ጌታ ሆይ፣ እግዚአብሔር የሚፈልግ አምላክ ነው። እግዚአብሔር የሚፈልግ አምላክ ነው። እግዚአብሔርን ስለሚያደርግልን ብቻ የምንፈልገው አምላክ አይደለም። እግዚአብሔር የሚፈለግ አምላክ ነው። የሚወደድ አምላክ ነው። እግዚአብሔር እናንተ ከምታስቡት፣ እኛ ከምናስበው በላይ real ነው። ይነካል፣ እጅ አለው፣ አንደበት አለው፣ ይናገራል፣ ዓይን አለው፣ ያያል፣ ጆሮ አለው፣ ይሰማል። እግዚአብሔር ልብ አለው። እኛን የሚወድበት፣ የሚያፈቅርበት፣ የሚያስብበት ታውቃላችሁ። ጆሮ ይሰማል፣ ጆሮ ይሰማል፣ ዓይኑ ያያል፣ አንደበቱ ይናገራል። እግዚአብሔር ፍቅር እንወዳለን እያልን እንነግረዋለን። ንገሩት። የሚወደድ አምላክ የሚወደድ አባት ስላለን እወድሃለሁ፣ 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 አባቴ ነህ፣ ሚስጥረኛዬ ነህ።
እወድሃለሁ የሚባል፣ እሺ፣ እወድሃለሁ የሚባል አምላክ ነው ያለን እና ጸሎታችሁን እንደዛ አድርጉት ለማለት ነው። ሳላለቅስ ይሄንን ነገር ብነግራችሁ ደስ ይለኝ ነበረ፣ ግን I just አይ ኬንት፣ አልችልበትም። By the way, this is like ከጌታ ጋርም ስሆን እንደዚህ ነው። ፍቅሬን በእንባ ነው የምገልጽለት። በእውነት ስንበረከክ ጌታ ፊት ማለት ነው ያለ እንባ ከእንትን እኮ አይደለም፣ የሆነ በህመም በምናምን በችግር በምናምን አይደለም፣ ግን it's just ልቤን ይፈነቅለዋል እግዚአብሔር። እግዚአብሔርን ሳስበው ልቤን እዚህ ውስጥ የሆነ የሚፈነቅለኝ ነገር አለ። የሆነ በጣም የምትወዱትን አባቴ፣ በጣም የስጋ አባቴ ማለት ነው። በጣም ነበረ የምወደው በጣም፣ እና አሁን የለም፣ ወደ ጌታ ሄዷል። እና በጣም ነበረ የምወደው አባቴን ማለት ነው። እና በቃ እንደዚህ visit ላደርጋቸው ምናምን ሳይ እንባ ነው የሚቀድመኝ አባቴን ሳየው። እና just አባቴን እግዚአብሔርን ማለት ነው፣ የሰማይ አምላክ አባቴን ሳስበው እንባ ነው የሚቀናኝ፣ እንባ ነው የሚቀናኝ። በቃ እንባ እንባ ይቀናኛል። እንባዬ እንደ ቋንቋ ነው ለእግዚአብሔር። ለእግዚአብሔር የኔ እንባ ቋንቋ ነው። እሱ እንባዬን ማየት ብቻ አይደለም፣ እንባዬን ይሰማዋል። በእንባዬ ውስጥ ያለውን ቋንቋ እግዚአብሔር ይሰማዋል። የኔ እንባ ለእግዚአብሔር እንደ መስዋዕት ነው የማቀርብለት፣ መስዋዕቴ ነው ልቤ፣ እንባዬ። Anyway, እወዳችኋለሁ ውዶች፣ የተባረኩልኝ። በጣም ነው የምወዳችሁ። ኡፍ አባቴ የኔ ጌታ ውደዱት። የሚወደድ፣ የሚመለክ፣ የሚሰማ፣ የሚያደምጥ አምላክ ነው ያለን እና ጸሎታችሁ ካሁን በኋላ ይሄንን አርግልኝ እንደዚህ አርግልኝ ሳይሆን አባቴ እግዚአብሔር ሆይ ከአንተ ጋር መሆን እፈልጋለሁ። ቀኔ ልንገርህ፣ ቀኔ እንደዚህ ነበር። የአባትና የልጅ ግንኙነት ይኑራችሁ። የአባትና የልጅ ግንኙነት ሲኖራችሁ life ህይወት የሁላችሁ ህይወት እየከበደ የሚምጣ እየቀለለ it doesn't matter። እሺ፣ የኛ ምድራዊ የምንኖረው ህይወት ማለት ነው የእግዚአብሔርን መኖርና አለመኖር፣ መስማትና አለመስማት፣ መናገርና አለመናገር judge ሊያደርገው አይችልም። እግዚአብሔር ከኛ ከ situation ኣችን እኛ ከምናልፈው ህይወት በላይ ስለሆነ እግዚአብሔር የኔን ጸሎት እሺ ብሎ መለሰ አልመለሰ፣ የኔ ህይወት ተዘቀጠ፣ ወጣ ወረደ ምናምን it does not matter። እሱን የእግዚአብሔርን መኖርና አለመኖር፣ መስማትና አለመስማት የሚመዝን አይደለም፣ ሚዛን ላይ የማይቀመጥም። እግዚአብሔር አለ። እሺ፣ እግዚአብሔር አለ። እግዚአብሔር አለ። እናንተ የምትወጡበት የምትገቡበት life፣ የምታልፉት life፣ I'm sorry፣ depression ውስጥ ያላችሁ፣ ጭንቀት ውስጥ ያላችሁ፣ የተለያየ ነገር ውስጥ ያላችሁ እንጸልይላችኋለን። እግዚአብሔር ግን አለ። እግዚአብሔር አለ። እግዚአብሔር አለ። የእግዚአብሔርን መኖርና አለመኖር የኛ ህይወት፣ እኛ የምናልፍበት ህይወት አይመዝነውም፣ አይመዝነውም። እግዚአብሔር አለ። እየሞትንም እግዚአብሔር አለ። እየኖርን እግዚአብሔር አለ። ተርበን እግዚአብሔር አለ። ጠግበን እግዚአብሔር አለ። ታመንም እግዚአብሔር አለ። ድነንም እግዚአብሔር አለ። እግዚአብሔር አለ፣ አለ። ብንሞት ብንሞት ህይወታችን ቢጠፋም እግዚአብሔር አለ፣ አለ። የእግዚአብሔርን መኖር የኔና የእናንተ ህይወት አይመዝነውም። እግዚአብሔር ግን አለ። እግዚአብሔር አለ። እሺ፣ Hi ሳሚዬ።
ሻሎም ሻሎም፣ እንዴት ናችሁ? እውነት ነው። ሰላም ነሽ ወይ? በጣም ደስ ብሎኛል። እውነት እግዚአብሔር አለ። እውነት ነው። By the way ናርዲ ጸሎት እንኳን አብራችሁ ስትጸልዩ ሁልጊዜ በእንባ ነው የምትጸልየው ሁሉ ነገር በቃ እና በጣም እውነት እግዚአብሔር ባርኮሻል። ከእግዚአብሔር ጋር እኔ ሁሌ ወደ ክርስትናን ሳስብ ከእግዚአብሔር ጋር ያለ relationship ነው የማስበው እና እውነት አንቺን እያየሁ በጣም እባረካለሁ። ወደፊት ሊኖረኝ የምፈልገው አይነት relationship ለካ እንደዚህ አይነት ነው ላለው እና ምናልባት እኮ ዝም ብለን እሱን ብንፈልግ እኮ depression ኑም ከላያችን ላይ እኮ ሊላቀቅ እኮ ይችላል። ዝም ብለን እኮ ከእሱ ጋር spend ብናደርግ እኮ እና በ2025 የኔም spiritual ዓላማ ትልቁ ነገር ምንድን ነው? You know what፣ በፊት ስለ ቢዝነስ ስጠኝ፣ እንደዚህ አድርግልኝ፣ ልጆቼ እንደዚህ አድርግልኝ፣ ባርክልኝ ምናምን ነበረ። አሁን ግን I think fellowship ከእግዚአብሔር ጋር አለ። በቃ fellowship fellowship ን ስናደርግ ሁሉ የምንጨነቅባቸው ነገሮች ሁሉ እየተራገፉ ይመጣሉ ብዬ አስባለሁ። አይደለም እንዴ? ከእግዚአብሔር ጋር spend ስናደርግ ግን ከባድ ነው። ምክንያቱም ስንንበረከክ ጥያቄ ነው፣ usually ጥያቄ ነው የምጠይቀው። ይሄን አድርግልኝ፣ እንደዚህ አድርግልኝ፣ እንደዚህ አድርግልኝ። ግን I think አሁን ግን በቃ I'm gonna let it go, you know what I mean? እና በቃ ክብሩን ብቻ እንድናወራ በቃ ቅድም ያልሽው ነገር በጣም እኔ ልቤን ነካኝ። ልጆቻችን እውነት ነው። እኔ አሁን ዳዳ ሲሉኝ ለካ ስለማበላቸው ጫማ ምናምን ስለምገዛላቸው ከሆነ እንደዛማ የሚሉኝ በጣም እሰበርበታለሁ። በቃ ከልቤ ማለት ነው። ለካ እንደዛ እና እኛም እንደዛ ካደረግን እውነት እኔም እንደዛ ነበር ሳደርግ የነበረው ብዙ ጊዜ እና ግን እውነት አለ እግዚአብሔር። እኔ እንዳልኩሽ 2025 ላይ እስኪ ሌላው ነገር ሁሉ ይቅርና በፊት ተንበርክኬ ስጠይቃቸው የነበሩት ነገሮች በሙሉ ይቅሩና እሱን January 1st ላይ ተናግሬዋለሁ። ይሄን ይሄን እንፈልጋለሁ ብዬ ቁጭ አድርጌያለሁ። ከዛ በኋላ ግን እሱ ይቅርና እስኪ ከእሱ ጋር fellowship ላድርግ በሚል ደረጃ just ዝም ብዬ ልወቅ እና just beautiful በጣም በጣም እግዚአብሔር አለ እውነት። ተባረኪ።
አሜን። ተባረክልኝ ሳሚዬ። Yeah፣ በአደባባይ ባይሆን ለብቻው ስጪው። የውላችሁ እንደዚህ አይነት ነገር ብዙ ጊዜ እውነት ነው ማለት ያው ከተማርነውም አንጻር ምናምን እንደዚህ ቲክቶክ ላይ ወይ በአደባባይ ለእግዚአብሔር ያላችሁን ነገር ለእግዚአብሔር እግዚአብሔርን ስትናገሩ በአደባባይ አታድርጉት፣ በውስጥ መስዋዕታችሁን በውስጥ ምናምን የሚባል መልካም አይነት ነገር ሆኖ ነገር ግን አግባብ ያልሆነ ነገር አለ። ስለ እግዚአብሔር በአደባባይም በጓዳም በየቦታው በየስፍራው ተናገሩ ተናገሩ። የሚታነጽበት ሰው ይታነጽበታል። የሚድንበት ሰው ይድንበታል። የሚጽናናበት ሰው ይጽናናበታል። ትምህርት የሚያገኝበት ሰው ትምህርት ያገኝበታል። በጓዳው የማያሳልፍ ሰው፣ በጓዳው ከእግዚአብሔር ጋር የማያሳልፍ ሰው በአደባባይ መጥቶ ስለ እግዚአብሔር full በሆነ confident ያወራል የሚል እምነት የለኝም። በጓዳዬ የማላሳልፈውን፣ በጓዳዬ የማላውቀውን እግዚአብሔር በአደባባይ ላይ መጥቼ እንደዚህ ነው እንደዚህ እኮ ነው ብዬ ከውስጤ ማለት ነው ከውስጤ ልናገረው አልችልም። አንዳንድ ጊዜ ግን የሆነ manipulate የሚያደርግ መንፈስ አለ፣ ማለት ክፉ መንፈስ ማለት ነው። የእግዚአብሔርን ስራ በአደባባይ ላይ እንዳትናገሩት፣ እንደውም የእግዚአብሔርን ስራ ንገሩ ይላል። ተናገሩ፣ ንገሩ። ምክንያቱም ተናግረህ ትድናለህ እኮ ነው። መመስከር፣ መናገር። እዚህ ጋ አሁን የማደርገው፣ እዚህ ጋ አሁን የምነግራችሁ ነገር የሚታነጽበት ሰው፣ የሚድንበት ሰው፣ ውስጡ የሚታደስለት ሰው፣ okay እኔም እንደሷ ማልቀስ እፈልጋለሁ፣ በእግዚአብሔር ፊት እንደሷ መሆን እፈልጋለሁ ብሎ መሻትን በውስጡ የሚገባበት ሰው ይኖራል። ስለዚህ ብዙ እንደውም ይሄንን ነገር በጣም ልናገር እፈልጋለሁ። ክርስቲያን የሆናችሁ፣ በጓዳችሁ የምትጸልዩ፣ በጓዳችሁ የምታደርጉ፣ በቃ እግዚአብሔርን የምትወዱ ያለ ፍርሃት ተናገሩት። ለእግዚአብሔር መስክሩለት። እግዚአብሔርን እወደዋለሁ በሉ። እውነቴን ነው። እግዚአብሔርን እወደዋለሁ። ለእግዚአብሔር አልቅሱለት፣ በአደባባይ አልቅሱለት፣ በአደባባይ ሁኑለት። እውነቴን ነው የምላችሁ፣ ሁኑለት። በቃ የምትሆኑትን ሁኑለት፣ ዘምሩለት፣ ተናገሩለት።
የምትሆኑትን ሁኑለት በአደባባይ። ምክንያቱም ብዙ ሰዎች ይታነጹበታል። ብዙ ሰዎች እኔ መንፈሴ ይታደሳል። እንደዚህ በቲክቶክ በተለያዩ social media ላይ ስለ እግዚአብሔር በቃ እያለቀሱ ሲናገሩ እኔ ራሱ በቃ እንባ ነው የሚሞላኝ። በቃ መንፈሴ ይረካል። ግን እንደዚህ ያሉ ሰዎች አይ በአደባባይ አልወጣም፣ በጓዳዬ ነው ይሄንን የማደርገው፣ ይሄ የጓዳዬ መስዋዕት ነው፣ ይሄ በጓዳዬ ነው ብለው በየጓዳቸው ቢደበቁ፣ ባይመጡ፣ ባይወጡ፣ ገባችሁ አይደለም? Testimony ባይኖር እንዴት ማለት በቃ እንዴት እናውቀው ነበረ እግዚአብሔርን? ይሄንን ስላችሁ የሆነ በጓዳችሁ የማታደርጉትን ነገር በአደባባይ እየመጣችሁ እንደዚህ ሁኑ ደግሞ ያስታውቃል። መንፈሱ የሚመረምር ሰው ያለው ሰው ማለት መንፈሱ ይነግረዋል። ትክክለኛና ደግሞ ይሄ ዝም ብሎ የሐሰት መንፈስ ማለት ነው። መንፈስ ቅዱስ ይገልጥላችኋል። የውሸት መንፈስ የሆነውን የውሸት ዝም ብሎ በውሸት በውሸት የለም ለማስመሰል አይነት ነገር የሚደረግ ነገርና real የሆነ ነገር ይመሰክርላችኋል። ውስጣችሁ የሚታነጸው፣ ውስጣችሁ የሚድነው፣ ውስጣችሁ የሚነቃቃበት ይሄ እውነተኛ የሆነ እውነተኛ እግዚአብሔርን feel የሚያደርጉ፣ እግዚአብሔርን enjoy የሚያደርጉ ሰዎች ግን መጥተው ሊናገሩ ይገባል። እኔ በአደባባይ ላይ ወጥቼ ለጌታዬ ለአባቴ ያላለቀስኩለት ለማ? እሱ በአደባባይ ሲሰቀል አላፈረብኝም፣ አላፈረም። በአደባባይ ላይ ወጥቶ ሲሰቀል ራቁቱን ሲሆን አላፈረም፣ አድርጎልናል ለኛ። ስለዚህ አትፍሩ ክርስቲያኖች፣ አትፍሩ። በጓዳችሁ የምትለማመዱትን ነገር እንደዚህ ማለት ነው እየመጣችሁ ስለ እግዚአብሔር ተቀኙለት፣ ተናገሩለት። የፈለጋችሁትን ነገር እግዚአብሔር ያስተማራችሁን መታችሁ ዘርግፉት። እግዚአብሔር የሚያስተምረን ነገር በጓዳችን ልንደብቀው አይደለም። እግዚአብሔር መክሊትን እየሰጠ እንደሚባርክ ታውቃላችሁ። እግዚአብሔር ደግሞ መንፈሳዊ ዓለም ውስጥ ማለት ነው የሚያስተምራችሁን ነገር please please፣ እሺ፣ አትፈሩበት፣ አትፈሩበት። ሴትና ወንድ ተዋደው እየዘፈኑ እያለቀሱ ፍቅራቸውን ይገላለጡ የለ እንዴ በአደባባይ? እኛ በአደባባይ ለጌታችን ለኢየሱስ ክርስቶስ ያለንን ነገር፣ ለእግዚአብሔር ያለንን ነገር እንናገራለን። እሺ፣ አትፍሩ።
ናርዲ፣ actually እኮ ክርስቲያን የክርስትናም ዋናው መሰረቱ እኮ ሰው በልቡ አምኖ በአፉ መስክሮ ይድናል አይደል የሚባለው? እና አንድ ክርስቲያን የግድ መመስከር አለበት። Actually እንደውም እኮ እግዚአብሔር እኮ ይጠይቀናል እኮ፣ ካልመሰከራችሁ እንደውም እንጠይቃለን። ለዛም እኮ ነው በወንጌል አላፍርምና ይላል ሐዋርያ ጳውሎስ ራሱ። ስለዚህ መመስከር ግድ ነው። ቅድም ያልሽው ትልቁ important ነገር ምንድን ነው? እቤታችን ሳንንበረከክ ይሄ ነገር የተባለው by the way ለፈሪሳውያን ነው። ገባሽ? Like ፈሪሳውያን ብዙ ጊዜ እንዲታይላቸው የሚያደርጉ ብዙ ነገሮች አሉ፣ like ሰው እንዲያይላቸው እና which means በጓዳቸው የሚሰሩ ሌላ ነው፣ ውጭ ግን ለሰው የሚያደርጉት ግን ሌላ ነው። እና ይሄ like ጓዳችሁ ውስጥ የማትንበረከኩ ከሆነና ውጭ ግን መታችሁ የምናለቅስ ከሆነ then እሱ ነው መጥፎነቱ። ነገር ግን ናርዲ፣ I know exactly የት ቦታ ራሱ እንደምትንበረከክ አውቀዋለሁኝ። ገባሽ? Like ገባችሁ? Like እንደውም እኔ ናርዲን ሁሌ የምላት ምንድን ነው ያንቺን አይነት like the way you praise God, like ዝግጁ ሆና ተዘጋጅታ ምናምን የምታደርጋቸውን ነገሮች እንደው በመጽሐፍ መልክ እንኳን ጽፈሽ ብናነባቸው እላት ነበር። እና ይሄ ያስለመደችው ነገር አለ ከእግዚአብሔር ከአምላኳ ጋር። እና ይሄ ነገርማ share ማድረግ በጣም amazing ነገር ነው። ስለዚህ የእውነት ጓዳ ውስጥ ከምታደርገው እንደውም አንድ አስረኛ ነው እኛ ጋር መታ የምትነግረን by the way። እና እውነት እግዚአብሔር ይባርክሽ። እውነት እና እኛም እንማርበታል። የሚያንጽ ነገር ነው። ገባሽ? እግዚአብሔር ውደዱት እኮ እያለች ነው። በቃ ሌላ ነገር እኮ የለም። ውደዱት፣ ውደዱት፣ ውደዱት። እኔ እወድሃለሁ፣ እወድሃለሁ። ጠዋት ስነቃ መጀመሪያ የምሰራው ምንድን ነው? ኢየሱስ እወድሃለሁ እለዋለሁኝ እና more ደግሞ እንደወደው ደግሞ እርዳኝ እላለሁ። ገባሽ? ስለዚህ እና ናርዲ ቅድም ስለ depression ስትነጋገሩ ነበርና እስኪ ሞክሩት፣ እስኪ ከእግዚአብሔር ጋር ሆነን እንሞክረው እና ወይ next time ነገ ስትመጪ የሆነ ነገር እላችኋለሁ ስለ depression። ምክንያቱም depression is worse than cancer by the way፣ ከካንሰር የባሰ ነው። ብዙ ጊዜ ሰዎች ካንሰር ነው wow ይላሉ፣ ግን depression is worse than cancer እና ስለሱ የሆነ ነገር እናወራለን። ግን ዛሬ ለእኔ ያስተማርሽኝ ልንገርሽ፣ everyday ነው የምታስተምሪኝ በየጊዜው። ግን ምንድነው እስኪ ጥያቄዎቻችሁን ዞር አድርጉና እስኪ ከእሱ ጋር fellowship እናድርግ በቃ። እና ማወቅ መፈለግ ራሱ እግዚአብሔርን ማወቅ መፈለግ ምን አይነት እንዴት ነህ even Miss ያደርገናል ስትይ እኮ ትዝ ይልሻል። ያ የጥበብ መጽሐፍ ላይ የነገርሽኝ ላይ እግዚአብሔር የሰው ልጅ ባይወደው ኖሮ አይፈጥረውም ነበር ያልሽው ያለ እና miss እንደሚያደርገን አናውቅም። እና እኔ አሁን ሳስብ የነበረው ቅድም ምንድን ነው አንቺ እያለቀስሽ እያለ እንዴ እና በቃ ለጥቅማችን ብቻ መፈለግ ምን አይነት manipulative የሆንን ሰዎች ነን ማለት ነው። በቃ ለጥቅማችን ብቻ የምንፈልገውማ ከሆነ fair አይሆንም እያልኩኝ ነበረ። እና እግዚአብሔር የሚወድ የሚያፈቅር አይመስለንም እኛ ነን እንጂ እሱ በቃ ሁሉ just I think miss ያደርገናል ያልሽው ነገር is incredible፣ በእውነት ነው የምላችሁ። እና በጣም ደስ ብሎኛል። እውነት በጣም ተምረንብሻል፣ በጣም ተምረንብሻል። ጌታ ኢየሱስ ይባርክሽ፣ ጸጋ ይብዛልሽ። ናርድዬ እወድሻለሁ።
አሜን። እወዳለሁ ሳሚዬ፣ እወዳችኋለሁ ውዶችዬ። Yeah፣ እግዚአብሔር ይወደናል። ባይወደን ኖሮ አይፈጥረንም ነበር። እግዚአብሔር የማይወደውን ነገር ለምን ይፈጥራል? እግዚአብሔር ከፈጠረ ፍጥረት ሁሉ እያየ መልካም በቃ እያየው ዘፍጥረት ላይ ማለት ነው እያየ ምን በቃ አስቡት፣ ፈጥሮ ፈጥሮ መልካም እንደሆነ አየ ይላል። አይደለም እኛን በአምሳሉ የፈጠረንን ቀርቶ እግዚአብሔር ለአዕዋፋት ለምድር አራዊት ሁሉ የሚራራ አምላክ ነው አምላካችን እና እንውደደው ነው። ከእግዚአብሔር ጋር fellowship እናድርግ። ከእግዚአብሔር ጋር እንቀመጥ። ከእግዚአብሔር ጋር መቀመጥን የመሰለ በዓለም ላይ በዚች ምድር ላይ አንድ ሰው satisfaction የሚፈልግ ከሆነ፣ በህይወቱ satisfied ሆኖ ጠግቦ ማለት ነው በቃ ረክቶ እርካታ ያለው ህይወት ሊኖር የሚፈልግ ሰው፣ እዚህ ውስጥ ያላችሁ ሰዎች ጠቅላላ ስሙኝ። በህይወቴ ውስጥ ደስታ የለኝም፣ እረፍት የለኝም፣ ደስተኛ ብሎ ከዛ በኋላ በልሺ ታጠቅ፣ ወገብህን ታጠቅ ብሎ ወረደ እግዚአብሔር ከሰማይ። አይገርምም? ሊያናግረው ማለት ነው ኢዮብን። እና ኢዮብስ ምንድን ነው ያደረገው? እጁን በአፉ ላይ እንደዚህ ጫነ። መስማትን ሰምቼ ነበረ አለ። አሁን ግን አይኖቼ አዩክ። ያው ኢዮብ በዛ በፈተና ውስጥ፣ በምሬት ውስጥ፣ በዛ depression ኑ ብትሉ፣ ቁስሉ ብትሉ፣ መከዳት ብትሉ፣ ሞት ብትሉ፣ ያ ሁሉ ነገር ሲፈራረቅበት ማለት ነው ቁጭ ብሎ ይሟገት ነበረ። I'm telling you፣ ቁጭ ብላችሁ እግዚአብሔር ቁጭ ከእግዚአብሔር ጋር ቁጭ ቁጭ በሉ። እርካታን የምታገኙት በዛ ነው። እግዚአብሔር ይችልበታል። እግዚአብሔር በጣም ይችልበታል። ማሳረፍን ይችልበታል። በቃ እሱ የሚፈልገው ነገሮቻችሁን ሁሉ ጥላችሁ I'm here፣ ያው መጥቻለሁ አባቴ፣ ዛሬ ቀኔ እንደዚህ ነበረ፣ ዛሬ ጨንቆኝ ዋልኩኝ፣ ዛሬ እርቦኝ ዋልኩኝ፣ የዛሬ ውሎዬ እኮ እንደዚህ ነበረ፣ ዛሬ በቃ በ depression ተመትቼ ዋልኩኝ፣ ዛሬ እንደዚህ ሆኜ ዋልኩኝ፣ እርቦኝ ዋልኩኝ፣ ዛሬ ሰው እየገፋኝ ዋልኩኝ፣ የሚያዳምጠኝ ሰው አጥቼ ዋልኩኝ፣ ዛሬ እንደዚህ ሆኜ ዋልኩኝ እያላችሁ ቀናችሁን አውሩት አውሩት። አለቀ። የእውነቴን ነው የምላችሁ። የእውነት ዛሬ የሆነ ሰው መጥቶ ጎበኘኝ፣ ዛሬ ደስ አለኝ፣ ዛሬ እኮ እንደዚህ ሆነልኝ፣ ዛሬ እኮ እንደዚህ፣ ቀናችሁን ማለት ነው ቁጭ ብላችሁ አውሩት። እግዚአብሔር ያዳምጣል፣ ያዳምጣል፣ ይሰማል። የእውነት ይሰማል፣ ያዳምጣል። የሚፈልገው ያንን ነው። እረፍታችሁን ነው የሚፈልገው እግዚአብሔር። ፈተናችሁን እግዚአብሔር አይፈልግም። ጭንቀታችሁን እግዚአብሔር አይፈልግም። በእውነት ህመማችሁን እግዚአብሔር አይፈልግም። አንብቡ፣ ሂዱ፣ አንብቡት። አይፈልገውም። እንደዚህ ነበረ፣ እንደዚህ ነበረ። በዛ ልምምድ ውስጥ እንድታልፍ ይፈልጋል። እሱን እንድትፈልጉት ይፈልጋል እግዚአብሔር። በቃ እሱን እንድትፈልጉት ከእሱ ጋር በቃ አንተን ግን እፈልግሃለሁ፣ ከአንተ ጋር ዛሬ ላወራ መጥቻለሁ፣ ልነግርህ መጥቻለሁኝ። ችግሬን ልነግርህ፣ ደስታዬን ልነግርህ። ችግራችሁን ብቻ ለምን ይዛችሁለት ትሄዳላችሁ? ደስ ያላችሁ ውስጥ ቀን ለምን አትነግሩትም? አርግልኝ አርግልኝ ብቻ ሳይሆን ማለት ነው። ተደረገልኝ እኮ፣ ዛሬ እኮ በላው፣ ዛሬ የሚገርም ምሳ በላውኝ፣ ዛሬ እንደዚህ ሆንኩኝ፣ ዛሬ ደስ ብሎኝ ዋልኩኝ። ዛሬ ውሏችሁን ንገሩት ለእግዚአብሔር። እግዚአብሔር ያዳምጣል፣ ይሰማል። እግዚአብሔር መልካም ነው። እሺ፣ እግዚአብሔር መልካምና መልካም ብቻ ነው። ወዳችኋለሁ። እሺ፣ በጣም ነው የምወዳችሁ። በጣም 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 ነው የምወዳችሁ። ሴቶች፣ እዚህ ውስጥ ያላችሁ የምትሰሙኝ ሴቶች፣ ውበታችን ኢየሱስ ክርስቶስ ነው። ሞገሳችን ኢየሱስ ክርስቶስ ነው። ጌጣችን ኢየሱስ ክርስቶስ ነው። ሞገስ የምትፈልጊ ሴት ካለሽ፣ ውበት የምትፈልጊ ሴት ካለሽ፣ ውበት የምትፈልጊ ሴት አለሽ፣ ሞገስ የምትፈልጊ ሴት አለሽ፣ መወደድን የምትፈልጊ ሴት፣ መፈቀርን፣ ሴቶች ነን፣ መወደድ መፈቀርን እንፈልጋለን፣ መታቀፍን እንፈልጋለን፣ መደመጥን እንፈልጋለን። ትፈልጊያለሽ? ከእግዚአብሔር የበለጠ የሚያዳምጥ፣ ከእግዚአብሔር የበለጠ የሚወድ፣ ከእግዚአብሔር የበለጠ ሞገስን የሚሰጥ፣ ከእግዚአብሔር የበለጠ ውበትን የሚሰጥ፣ ከእግዚአብሔር የበለጠ መደመጥን የሚሰጥ፣ ከእግዚአብሔር የበለጠ ማንም የለም። በባልሽ መወደድ ትፈልጊያለሽ? በልጆችሽ መከበር ትፈልጊያለሽ? በአካባቢሽ ላይ መሞገስን ትፈልጊያለሽ? እውነት ከእግዚአብሔር የበለጠ የሚያሞጋግስሽ የለም። ከእግዚአብሔር የበለጠ ከእግዚአብሔር ጋር ቁጭ ብለሽ ያንን ቀድተሽ ያንን በልተሽ ጠጥተሽ ውበታም ሆነሽ ደስተኛ ሆነሽ በልጥገሽ ውጪ። ለሌሎችም በረከት ሁኚ። ለሌሎችም በረከት ሁኚ። ከራስሽም አልፈሽ ለሌሎችም በረከት ሁኚ። ለሌሎችም ውበት ሁኚ። ለሌሎችም ትረፊ። እግዚአብሔር ብቻ ነው የሚያተርፈው። እግዚአብሔር ብቻ ነው 30ውን 60፣ 100 እያረገ በእጥፍ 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 ደስታሽን እጥፍ የሚያደርግ፣ ውበትሽን እጥፍ የሚያደርግ፣ ሞገስሽን እጥፍ የሚያደርግ፣ ሁሉ ነገርሽን በእጥፍ የሚባርክ እግዚአብሔር ብቻ ነው። ሌላ ማንም የለም። ሞገስ ስትታጠቢ፣ ገላሽን ሻወር ስትወስጂ፣ ጥርስሽን ስትቦርሺ፣ ስትቀባቢ፣ ምን ስትይ እግዚአብሔር ሞገስ፣ ዛሬ ስወጣ ሞገስ ሁነኝ፣ ስወጣ ሞገስ ሁነኝ፣ በባሌ ፊት ሞገስ ሁነኝ። አንድ ቪዲዮ ለቅቄያለሁ፣ ሄዳችሁ እዩት። በባሌ ውስጥ ውደደኝ፣ በባሌ ውስጥ እቀፈኝ፣ በባሌ ውስጥ አጽናናኝ። መጽናናትን ትፈልጊያለሽ? ከባልሽ የበለጠ ባልሽ አቅፎሽ እንዲያጽናናሽ፣ እንዲያዳምጥሽ፣ እንዲወድሽ ትፈልጊያለሽ? ለምን ከእሱ ጋር ትታገያለሽ? እግዚአብሔርን አባቴ በባሌ ውስጥ እየኝ፣ በባሌ ውስጥ አንተ manifest አድርግ። እግዚአብሔር መንፈስ ነው። በሰዎች ውስጥ manifest እያደረገ የሚመግበው፣ የሚረዳው፣ የሚናገረው በሰዎች ውስጥ ነው። እግዚአብሔር መንፈስ ነው አይደለ? በባሌ ውስጥ ይውደደኝ፣ በባሌ ውስጥ ይምከረኝ፣ በባሌ ውስጥ ያጽናናኝ፣ በባሌ ውስጥ ያሞላቀኝ፣ በባሌ ውስጥ ይቀፈኝ። ቤቴን ሙሉ በባሌ ውስጥ manifest ካደረገ ቤቴ ሙሉ፣ ልጆቼ ሙሉ፣ እኔ ሙሉ። እግዚአብሔር ቤታችሁን ይሙላ በጌታ በክርስቶስ ኢየሱስ ስም። እግዚአብሔር ቤታችሁን ይሙላው በጌታ በክርስቶስ ኢየሱስ ስም። እግዚአብሔር ቤታችሁ ውስጥ ይግባ። ቤታችሁ ውስጥ ይግባ እግዚአብሔር። እግዚአብሔር ይገኝላችሁ በጌታ በክርስቶስ ኢየሱስ ስም። እግዚአብሔር ፍቅሩን፣ በጎነቱን፣ ቸርነቱን፣ ጸጋውን፣ ሰላሙን፣ እረፍቱን፣ እግዚአብሔር የሆነውን ሁሉ በጌታ በክርስቶስ ኢየሱስ ስም በቤታችሁ ውስጥ ይሙላው፣ ይሙላላችሁ። በጌታ በክርስቶስ ኢየሱስ ስም እግዚአብሔር እንጀራ ይሁንላችሁ። እግዚአብሔር ፈውስ ይሁንላችሁ።
አሜን አሜን።
እግዚአብሔር ይገኝላችሁ። እግዚአብሔር ከምንም ነገር በላይ ይገኝላችሁ። እግዚአብሔር ራሱን ይግለጥላችሁ። እግዚአብሔር ራሱን ይግለጥላችሁ በጌታ በክርስቶስ ኢየሱስ ስም። አባት ሆይ፣ መንፈስህን በጌታ በክርስቶስ ኢየሱስ ስም ግለጥ። እግዚአብሔር ይክበርባችሁ። እግዚአብሔር በእናንተ ውስጥ ይክበርባችሁ። እግዚአብሔር ይክበርባችሁ።
አሜን።
እግዚአብሔር ደስ ይሰኝባችሁ። የእግዚአብሔር ብርሃን ያብራላችሁ። በእውነት እግዚአብሔር ከላይ ከሰማይ ሳያችሁ ይደሰትባችሁ፣ ይደሰትባችሁ። እግዚአብሔር ይደሰትባችሁ። በህይወታችሁ ውስጥ እግዚአብሔር እናንተን ሳያስፈቅዳችሁ የወደደውን ያድርግ።
አሜን። በኢየሱስ
እግዚአብሔር ሳያስፈቅዳችሁ፣ የእናንተን ፍቃድ ሳይጠይቅ የወደደውን በጌታ በክርስቶስ ኢየሱስ ስም ያድርግባችሁ። በጌታ ስም በእውነት እግዚአብሔር ይውደዳችሁ፣ ይገኝላችሁ፣ ፍቅሩን ይሙላባችሁ። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው። ይሄ ፍቅር የሆነው እግዚአብሔር በእናንተ ቤት ውስጥ ይግባ በጌታ በክርስቶስ ኢየሱስ ስም።
አሜን። በኢየሱስ ስም አሜን።
አባትነቱ፣ የእግዚአብሔር አባትነት፣ አባት ሆይ፣ የእግዚአብሔር አባትነት፣ ሌላ ነገር ሁሉ በእውነት ቢቀር የእግዚአብሔር አባትነቱ፣ የእግዚአብሔርን አባትነቱን የምታውቁበት ጥበብ በኢየሱስ ስም ይገለጥላችሁ። እግዚአብሔር አባት ይሁናችሁ። እግዚአብሔር አባት ይሁናችሁ። ያላገባችሁ እግዚአብሔር አባት ሆኖ ይዳራችሁ። ያላገባችሁ እግዚአብሔር አባት ሆኖ ይዳራችሁ። ያገባችሁ እግዚአብሔር በትዳራችሁ ውስጥ ሽማግሌ ሆኖ ይቀመጥላችሁ። በእናንተና በባላችሁ መካከል እግዚአብሔር ሽማግሌ ሆኖ ይቀመጥላችሁ። ያገባችሁ ሁሉ ልጆቻችሁን ይምከርላችሁ እግዚአብሔር። እግዚአብሔር መካሪ ይሁንላችሁ። ወየው አባት ሆይ፣ አባት፣ የጌታ የኢየሱስ ክርስቶስ ጸጋው ከእናንተ ጋር ይሁን። እወዳችኋለሁ የኔ ውዶች። ነገ እንገናኛለን። ተባረኩልኝ። Bye።
አሜን። ጸጋ ይብዛልሽ።
ሳሚዬ bye። ሪችዬ thank you። እሺ bye።
Thank you ናርዲዬ፣ thank you so much። ተባረኩ። በጣም ነው ደስ ያለኝ። ብዙ እህቶችም እንግዲህ መንፈስ በላይ ላይ የሆነው ምክር በአንቺ ያሳልፏል ማለት ነው። ያልታሰበ ሆኖ በዚህ ላይ አድርሰሽናል። Thank you፣ ተባረኪ፣ ቤተሰብሽን ይባርክ። እኔም እንዳንቺ ያለው ሴት ያድርገኝ። አንድ ጊዜ ደግሞ እንደዚህ በመንፈስ በደንብ የጠነከርኩ ሴት እንደሆን በደንብ ጸልይልኝ። ሰላም እደሪ። Thank you ስለነበረን time። ሁላችሁም ተባረኩ፣ በደሙ ተሸፈኑ።
አሜን። ቻው።
እሺ ናርዲዬ፣ ሰላም እደሪ።
እወዳችኋለሁ።